በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ ሁላችሁ ኦርቶዶክሳውያን በልዑል እግዚአብሔር ስም እንዴት አደራችሁ? እንዴት ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ያው ዛሬም እንኳን አደረሳችሁ ለማለት ነው የገባሁት። ሐምሌ 7 ላይ ነው የምንገኘው። ይህች ዕለት በእውነት እጅግ ታላቅ ዕለት ነች። እንግዲህ ስሉስ ቅዱስ በአብርሃም ቤት የተገለጹበት እጅግ ታላቅ በዓል ነውና ይህንን ዕለት በተመለከተ የምንነጋገረው ነገር ይኖራል። መጽሐፍት የሚሉትን፣ ዜና ሥላሴ የሚለውን ስለ በዓሉ አንዳንድ ነገሮችን አወሳላችኋለሁ ከዚህ በፊት የሚያነሳዋቸውን ጨምሬ። እና ትልቅ በዓል ነው በእውነት ኦርቶዶክስ ተዋሕዶ ሃይማኖት የመገለጥ በዓል ነው። ሁሌም ቢሆን እንደምለው እግዚአብሔር አምላክ አዳምን ኮቴ እያሰማ በገነት መካከል ተገልጾ አዳም ሆይ ወዴት ነህ ብሎ ከተናገረበት ቃል ጀምሮ እስከ ጌታችን ዕርገት ድረስ መገለጡ በመጽሐፍ ቅዱስ የተጻፈ ነው። የእግዚአብሔር መገለጥ፣ ለሰው ልጅ ያደረገው መገለጥ። የመጀመሪያዋ መገለጥ ግን እግዚአብሔር ለአዳም በገነት መካከል ኮቴ እያሰማ ተገለጠ የሚለው ነው። ኮቴ ማሰማት የአምላካዊ ግብር አይደለም፣ ሰዋዊ ባህሪ ነው። ለአዳም በሚስማማው መልኩ ወዴት ነህ? እንግዲህ አንዳንድ ተቅበዝባዦች የሚሉ ይህንን ነገር ወደ እንትን ይወስዱታል፣ ያለበትን ሳያቀርቱ ነው ምናምን የሚሉት ነገር አለ። እነሱን እንተወውና ንስሐ እያስገባው ነው አዳምን። ለማንኛውም ወዴት ነህ ብሎ ሲል አዳም ንስሐ ማለት ምንድን ነው? መሰረቱ ካህን ጋር ቀርበን ያደረግነውን ክፉ ነገር፣ የበደልነውን በደል፣ እግዚአብሔርን የሚያሳዝን ነገር በሙሉ ያደረግነውን እሱን መናዘዝ ነው አይደል? ስለዚህ ይሄን ያደረግኩ ነው የምንለው አይደለን? ካህን ፊት ቀርበን እየተጸጸትን እያዘንን እያለቀስን ዳግመኛ እንዳንመለስበት ሆነን ነው ግን ይሄን ቃል ማለት ያለብን። እንደ ዝም ብሎ ቃሉን እየጠሩ ለካህኑ ከመንገር አንጻር ብቻ አይደለም። የተነሳ ልቦና ያስፈልጋል። ንስሐ ማለት ያ ነው እንጂ ዝም ብሎ ይሄን አደረኩ፣ ይሄን አደረኩ፣ ይሄን አደረኩ ተብሎ ቢነገር ንስሐ አይሆንም። ከልብ ሆኖ ተጸጽቶ አልቅሶ ዳግመኛም ደግሞ ያንን በደል ላለመበደል በቁርጥ ልቦና ሆኖ ነው ንስሐ የሚገባው። እና አዳም መጀመሪያ ንስሐ ሲገባ እግዚአብሔር ንስሐ እያስገባው ነው። በመለኮታዊ ባህሪ ቢገለጥለትማ በምን አቅሙ ቻለው? ጸጋው ተገፎ፣ ለዛውም ያ የብርሃን ልብሱ ተገፎ፣ ጸጋው ተገፎ ተራቁቷል። ከዛ በኋላ እግዚአብሔር ኮቴ እያሳየ በገነት መካከል ተገለጠለት ይላል። ወዴት ነህ አዳም ሲለው አትብላ ያልከኝን ዕፀ በለስ በልቼ አፍሬ ፊትህን ማየት አፍሬ በዚህ ተደብቄ ያለሁ ነው ያለው። ንስሐ ገባ ማለት ነው አዳም። ከዛ በኋላ እግዚአብሔር አንደኛ የተናገረውንም አያስቀርም የማያደርገውንም አይናገርም እና ብትበላ ትሞታለህ ብሎታል። ስለዚህ እግዚአብሔር ቃል መፈጸም አለበት። አዳም መሞት አለበት። እንደ ሞተም እንዳይተወው ደግሞ አምላካዊ ርኅሩህ ባህሪው አላስቻለም እና አዳምን እዛው ንስሐውን እዛው ገነት ውስጥ ነው ያስጨረሰው። በነገራችን ላይ ቅጣቷ ግን ግዴታ መቀጣት ስላለበት ቅጣቷን አግኝቷታል። እና የመጀመሪያው እግዚአብሔር መገለጥ ለሰው ልጆች እግዚአብሔር ለአዳም ኮቴ እያሰማ በገነት መካከል ያደረገው መገለጥ ነው። ይሄ እጅግ ድንቅ ነው። እንግዲህ ከዛ ጀምሮ ለቅዱሳን አባቶቻችን ዛሬ የምናከብረው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ በተለያየ መልክ አባታችን ያዕቆብ እንደውም ጌታን እስኪታገለው ድረስ አለ የተገለጸለት። በዛ ደረጃ ግን አስባችሁታል? አምላክ ከሰው ጋር እንደ ጓደኛ ሆኖ አብሮ ታግለው ምንም እንኳን መንፈሳዊ ትርጉም ቢኖረውም ግን አምላክ በዛ ደረጃ ለሰው ልጅ ሲገለጥ አስባችሁታል? ከባድ ነው። እና ያዕቆብ እስኪታገለው ድረስ እግዚአብሔር ምንድነው በወሬዛ አምሳል ተገለጸለት። ለአብርሃም በሶስት ሽማግሌዎች አምሳል ተገለጸ። ተስተናገደ፣ ተስተናገዱለት፣ በሉለት፣ ቤቱ ገቡ፣ እግራቸውን አጠባቸው። እዛ ላይ እንግዲህ ብዙ የሃይማኖቱ ሊቃውንት የሚያስተምሩትን በደንብ ስሙ። የዛሬውን በዓል ሚስጥሩ በጣም ጥልቅ ነው። የስሉስ ቅዱስን አንድነት፣ ሶስትነት በደንብ የሚያስረዳ ነው። የአብርሃም ታሪክ እዛ ጋር በጣም ጥልቅ ሚስጥር ነው እና መጽሐፍ ቅዱሱ በራሱ ይህን መገለጥ በደንብ በሰፊው ይገልጸዋል። እንዲህ እያለ እንግዲህ እስከ አባቶቻችን ጌታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ምድር እስከመጣበት ዕለት ድረስ ስሉስ ቅዱስ በተለያየ አምሳል በተለያየ ሁኔታ ለወዳጆቻቸው ተገልጸዋል፣ ለነቢያት፣ ለቅዱሳኑ እና መገለጥ አይቆምም እስከ ዕለተ ምጽአት ድረስ። ትልቁ መገለጥ በእኛ በቤተ ክርስቲያናችን እንግዲህ ጌታችን ቀደም ብዬ እንዳልኳችሁ ከእመቤታችን መወለዱ ነው። ከእመቤታችን ተዋህዶ ሰው መሆኑ ነው። ይሄ ትልቁ መገለጥ ነው። እግዚአብሔር እኛን መስሎ እዚህ ምድር ላይ መጥቶ ተገለጠ። ድህነትን አደረገልን፣ ልናደርገው የሚገባንን ነገር አስተማረን፣ ስርዓትን ሰራልን፣ ድህነታችንን ፈጽሞ ሕግጋቱን ሰርቶ በክብር አረገልን። ይሄ ትልቁ መገለጥ ነው። አምላክ ለእኛ ያደረገው ትልቁ መገለጥ እኛን ሆኖ ነው የተገለጠልን። ይሄ እጅግ ጥልቅ ነው በእውነት እንደው በእኔ አንደበትም በቀላሉ እንዲ ገልጬ ላልፈው የምችለው አይደለም። ይሄ ትልቁ መገለጥ ነው በቤተ ክርስቲያናችን። ከዛ በኋላ የሚገርማችሁ ከጌታችን ዕርገት በኋላ ስሉስ ቅዱስ ለቅዱሳኑ በተለያየ አምሳል አሁን ዛሬ ለአብርሃም እንደተገለጡት በአንድነት በሶስትነት ይገለጣሉ። ነገ በዓላቸውን የምናከብርላቸውና አባ ኪሮስ ጌታችንን በጎበጠ ሽማግሌ አምሳል የጎበጠ ሽማግሌ ሆኖ ነው ጌታችን የተገለጸላቸው እና አዝለህ እንደውም ወደ በዓት ትውሰደኝ ሁሉ እስኪላቸው ድረስ። ከዛ በኋላ ነገ በደንብ እንነጋገረዋለን። ነገም ተመልሼ እመጣለሁ በሳቸው ጉዳይ ላይ። ስለዚህ ለቅዱሳን አባቶቻችን በየገድሉ ብታዩት ጌታችን የተገለጸበት መንገድ፣ ስሉስ ቅዱስ የሚገለጡበት መንገድ እጅግ ድንቅ ነው እና በአጠቃላይ ግን ምንድን ነው እንደ መግቢያ የሚሆን ልነግራቸው የፈለግኩት የእኛ ሃይማኖት የመገለጥ ሃይማኖት ነው። በደመ ነፍስ ሰው በመሰለው የሚመራበትም አይደለም። ቅዱሳን አባቶቻችን እግዚአብሔር ተገልጾ ወይንም መላእክቱ ልኮ መላእክት ተገልጸውላቸው ከመላእክት ያገኙትን ሕግጋት ከእግዚአብሔር ያገኙትን ሕግ ነው በመጽሐፍት ጽፈው ያስቀመጡልን። ይቺ ቤተ ክርስቲያን እግዚአብሔር ያልገለጣት ሕግ የላትም። ቅዱሳኑ ያልተገለጠላቸው ሚስጥር በገዳማቸውም ይሁን በሌላም ቦታ ያልተገለጠላቸውን ነገር በመጽሐፍ አላስቀመጡትም፣ በሕግ ደረጃ አላስቀመጡትም። በየገዳማቸው አሁን በየገዳማቱ የምታዩት የራሱ ስርዓት ሊኖረው ይችላል፣ ሕግጋት ሊኖሩ ይችላሉ። እነዛ በሙሉ በጌታችን መገለጥ የተገኙ ናቸው እና ሃይማኖታችን የመገለጥ ሃይማኖት መሆኑን በደንብ በአጽንኦት እንድናውቀው ያስፈልጋል። የዛሬው ዕለት ደግሞ እጅግ ድንቅ ነውና በእውነት ስሉስ ቅዱስ በገሃድ ለአባታችን ለአብርሃም የተገለጡበት ዕለት ነው። በዓሉን በተመለከተ ወደ በኋላ ላይ በደንብ በሰፊው እገልጽላችኋለሁ። እንግዲህ ስሉስ ቅዱስ ለእኛም የአብርሃምን ግብር ያላብሱን፣ ከበዓሉ ረድኤት በረከት ይክፈሉን፣ ከባለሟልነታቸው አያውጡን። በእውነት ዕለቱን በተመለከተ ወደ በኋላ ማነሳው አለ። ሌላው መልእክት ነገም እመጣለሁኝ። ነገ ስመጣ ሌላኛውን ይሄን የገድሉ መልእክት ነገ በደንብ እገልጽላችኋለሁኝ እና አባም አሁን ይህንን ዛሬና ነገ መምጣት የሚችሉ አይደለም፣ ቀናት ሊወስዱ ይችላሉ። እሱን ዛሬ በደንብ አጣራና ነገ የአባ ኪሮስንም ታሪክ ስለምናየው ያኔ ተመልሼ እመጣለሁኝ። ለዛሬው እንኳን አደረሳችሁ ልበላችሁ ብዬ ነው። በድጋሚ ስሉስ ቅዱስ ከአምልኮታቸው አያውጡን፣ ከባለሟልነታቸው አያውጡን። እንኳን አደረሳችሁ፣ እንኳን አደረሰን። ያዘጋጀሁትን የዕለቱን በዓል በተመለከተ እሱን አዳምጡ። ነገ ተመልሰን እንገናኛለን። በድጋሚ መልካም በዓል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 7 ቀን ስሉስ ቅዱስ ለአብርሃም የተገለጡበት በቤቱም የተስተናገዱበት ዕለት የይስሐቅንም መወለድ ያበሰሩበት ታላቅ ዕለት ነውና ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። በእውነት ይህች ዕለት እጅግ የተባረከች ዕለት ናት። ይህችን ዕለት በልዩ ሁኔታ አስበናት እንውላለን። ስሉስ ቅዱስ በአንድነት በሶስትነት ተገልጠው የታዩበት ዕለት ነውና በእውነት እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። ሁላችሁ የተከበራችሁ ኦርቶዶክሳውያን በመላው ዓለም የምትገኙ እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ለአባቶቻችን ለአብርሃም፣ ለእነ ይስሐቅ፣ ለእነ ያዕቆብ፣ ለከበሩ ለቅዱሳን አባቶቻችን ለእነ ተክለ ሃይማኖት፣ ለእነ አቡነ እስትንፋሰ ክርስቶስ፣ ለእነ አቡነ ብፁዕ አምላክ፣ ለእነ አቡነ ገብረ መንፈስ ቅዱስ፣ ለሌሎቹም ለከበሩ ቅዱሳን አንድነታቸውን ሶስትነታቸውን የገለጹ አብ ወልድ መንፈስ ቅዱስ ክብር ምስጋና ለነሱ ይሁን። እንኳን ለበዓለ መታሰቢያቸው በሰላም አደረሰን። ይህች ዕለት እንግዲህ የከበረች ዕለት ናት። ከመጽሐፍ ቅዱስ ምዕራፍ 18 እንጀምርና ዕለቱን ወደ ተአምረ ማርያምም ሄደን እንግዲህ ዛሬ ስለ ስሉስ ቅዱስ የሚናገሩትን ምንባባት ነው በሙሉ የማሰማችሁ። ሌላው በዚህ ዕለት ታስበው የሚውሉ ቅዱሳንም አሉ። ታላቁ ኢትዮጵያዊው ቄርሎስ፣ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ልደታቸውም እረፍታቸውም በዚሁ ዕለት ነው። ይኸውም ኢትዮጵያዊ ቄርሎስ አባታችን አባ ጊዮርጊስ ዘጋስጫ ከመጽሐፈ ሰዓታት ውጪ ወደ 12,000 የሚጠጉ ድርሰቶችን የደረሱ ፈላስፋም ጻድቅም ደራሲም መናኝም ባህታዊውም ናቸውና ለእኚህ ታላቅ ለከበሩ ጻድቅም ልደታቸውና እረፍታቸው በዛሬው ዕለት ታስበው ይውላሉ። ድርሰቶቻቸውን ጭምር በነፋስ ጭነው ወደ ሌሎች ቅዱሳን ይልኩት እንደነበረ ነው አንዳንድ ድርሳናት ስለሳቸው የሚያወሱት። እንዲህ አይነት ጻድቅ በእውነት ኢትዮጵያዊ ቄርሎስ ይሰኛሉ። መቼም መጽሐፈ ምስጢርን ያነበበ ሰው የአባ ጊዮርጊስ ዘጋስጫን የእግዚአብሔርን ለእሳቸው የገለጠውን እውቀት ከማድነቅ ውጪ ቃላትም ያጣል። በእውነት መጽሐፈ ምስጢርን ሁላችንም ልናነበው የሚገባ፣ ሁላችንም በቤታችን ሊኖር የሚገባ መጽሐፍ ነው። እንዲህ አይነት ኢትዮጵያዊ ጻድቅና ሊቅ መኖራቸውንም እንዲህ አይነቱም አባትም ስለሰጠን እናደንቃለን። በእውነት እናመሰግናለንም እግዚአብሔርን። መላእክቱ እሱን የሚያመሰግኑበትን ምስጋና በቅዱስ ያሬድ በኩል እንደሰጠን ሁሉ ደግሞ እንዲሁ መለኮታዊ ሚስጥርንም በእነ አባ ጊዮርጊስ ዘጋስጫ አማካኝነት ሰጥቶናል። እንደው በውጭ ካሉት ሊቃውንት እነዚህ ቴዎሎጂያን በተጨማሪ ማለት ነው፣ ከኛም ሀገር እንደ አባ ጊዮርጊስ አይነት ሊቅ በእውነት ትምህርተ ሃይማኖትን እንደሳቸው ተንትኖ የጻፈ፣ እንደሳቸው ያስረዳ፣ ሚስጥረ መለኮትን እንደሳቸው የተንትኖ የጻፈ የለም። አፋችንን ሞልተን በይህንን እናገራለንና መጽሐፈ ሚስጥርን ያየ ሰው አምላክ አባ ጊዮርጊስ ብሎ ከማድነቅ ውጪ ቃላት ያጣልና በእውነት ይህን መጽሐፍ ለሚያነብበት ሕይወት ነው። አንብቦ ለሚያምንበት ሕይወት ነው። አንብቦ ላላመነበት ደግሞ ፍዳ ኩነኔ ነው የሚሆንበትና በእውነት እኚህ ታላቅ ጻድቅም ዛሬ በእረፍታቸው በዓል ታስበው ይውላሉ። ስለ እሳቸው በኋላ ላይ መግቢያ የሚሆን ነገር እነግራችኋለሁኝ። ሌላው በዚህች ዕለት ንስጥሮስን አውግዘው ሃይማኖትን አጽንተው ሲመለሱ መርከበኞች ሊቀ ጳጳሳት በሚሳፈሩበት መርከብ መሳፈር አይገባህም ብለው በመርከብ አብረው እንዳይሄዱ ቢከለክሏቸው እኛ አባ ሲኖዳ የተባለው ጻድቅ እሳቸው ግን ሊቃነ ጳጳሳቱን እጅ ነስተው ተሳልመው በመርከብ ቢከለክሏቸው እሳቸው ግን ደመና ጠቅሰው በደመና ተጭነው በመሄድ ተአምራታቸውን የገለጡ ታላቁ የባህታውያን አለቃ የሚባሉት መስተጋድል አባ ሲኖዳ እንዲሁ እረፍታቸው ነው። የዮሐንስ ወንጌላዊ ደቀ መዝሙር የነበረውና ጌታችን እንደ ሕፃናት ካልሆናችሁ ብሎ በምሳሌ ያስተማረበት ታላቁ ጻድቅ አቡነ አግናጢዮስ ምጡል አንበሳም እንዲሁ እረፍታቸው በዚህ ዕለት ታስቦ ይውላል። አባ መቃቢስ፣ አባ ጊዮርጊስና አባ አግራጥስ የተባሉ ቅዱሳንም እንዲሁ በዓመታዊ መታሰቢያ በዓላቸው ታስበው እንደሚውሉ በዕለቱ የተያዙት ዓመታዊ በዓላት እነዚህ ናቸው። እንግዲህ ወደ በዓለ ስሉስ ቅዱስ እንሂድና መጽሐፍትን ማየት እንጀምራለን። በመግቢያ ነው የምጀምረው። በመንግስቱ ፍጻሜ በባህሪው ህልፈት ውላጤ የሌለበት ወይንም የማይኖርበት በነፋሳት ላይ የውሃ ድንኳኖችን ተክሎ የሚከታተም የወንዙን ውሃ በረቂቅ ማህፀን ደመና ጭኖ ወይንም ስቦና ቋጥሮ የሚያወጣው ዳግመኛም በመባረቅትና በነጎድጓድ ኃይል አጽንቶ በመላእክት እጅ በማቻኮል በማፋጠን ወደ ላይ ወደ አየር የሚያሳርገው ወይንም የሚያወጣው በመባረቅትና ብልጭልጭታ በነጎድጓድም ድምፅ ንውጽውጽታ እያስገመገመ በአራቱ ማዕዘን ዓለም ኃይሉን እያሳየ ቸርነቱን ለመግለጽ ለዘር ለመኸር የተራበውን ለማጥገብ የተጠማውን ለማርካት ለሰውም ለእንስሳም ለድሃውም ለባለጸጋውም እኩል ያዘንምላቸው ዘንድ ወደ ምድር ዝናምን የሚልከው ወይንም የሚያዘንበው ኃይል ጽኑ በሚሆን በእግዚአብሔር አብ በተለየ ስሙ ለዘላለሙ በእውነት እናምናለን። አዳምን ለማዳን ሲል እናቱ ትሆነው ዘንድ ከመረጣት ከእመቤታችን ከቅድስት ድንግል ማርያም በፍጹም ተዋህዶ የተወለደ፣ ዳግመኛም ሕማም ደዌ የሌለበት የሰላምና የደስታ ሀገር የምትሆን ወደ ቀደመ የክብር ቦታው ወደ ገነት በሰላም ያገባው ዘንድ በገዳም የተፈተነ፣ በስጋው የታመመ፣ የሞተ፣ የተቀበረ፣ ከእንቅልፍ እንደሚነቃም ግሩም በሚሆን በመለኮቱ ኃይል በሶስተኛው ቀን ከሙታን ተለይቶ በተነሳ በእግዚአብሔር ወልድ ስም ለዘላለሙ በእውነት እናምናለን። በባህሪው መጉደል ወይንም መጨመር ሳይኖርበት በመንግስቱ ከአብ ከወልድ ጋራ አንድ የሚሆን በ50ኛው ቀን በደብረ ጽዮን በጉባኤ አዳራሽ የወረደ፣ በእጅ የማይዳሰስ ነበልባላዊ መጠጥ ይጠጡ ዘንድ ልማድ ያይደለ፣ ነገር ግን የክርስቶስ አፍራሰ መንግስቱ ወይንም ደቀ መዛሙርቱ ጠጥተውት በሀገሩ ሁሉ ቋንቋ እንዲናገሩ እውቀትን የገለጠላቸው የአብ የወልድ የባህሪ ሕይወታቸው በሚሆን እግዚአብሔር መንፈስ ቅዱስ በተለየ ስሙ ለዘላለሙ በእውነት እናምናለን። አሁንም እንደዚሁ በስም ሶስት ሲሆኑ በመለኮት በባህሪ በሕልውና ወይንም በአኗኗር በፈቃድ አንድ አምላክ ብለን እናምናለን። አብ አባት እንደሆነ፣ ሕይወትም ገዥም ወላጅም ላኪም እንደሆነ፣ በቃሉና በመንፈሱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዢ የተገኘ እውነተኛ ገዢ፣ በአኗኗሩ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን በአንድ በእግዚአብሔር ወልድ ስም አምነን ቅድምና ወይንም ተድህሮ መጉደል መጨመር መብዛት ማነስ ሳይኖርበት ከአብ ከወልድ ጋራ በአንድነት የሚሰገድለት የሚያስደንቅ ሶስትነት በማይመረመር አንድነት ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም በእውነት እናምናለን። በስም በአካል በገጽ ሶስት በመለኮት በአሰራር ግን አንድ አምላክ በሚሆን በአንዲት ምስጋና የሚመሰገን አንዲት ስግደት የሚሰገድለት ግሩምና ልዑል በአካል የተለየ በባህሪ በመለኮት በኃይል በስልጣን አንድ የሚሆን ያልተፈጠረ ያልተሰራ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው የሚታየውን የማይታየውን የሚዳሰሰውን የማይዳሰሰውን ፍጥረታት ሁሉ የፈጠረ በስም ሶስት በማዕረግና በክብር ግን አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ይቅርታና ቸርነት የባህሪ የሚሆን ለሚያምኑበት ሁሉ በጎ ነገርን የሚሰጥ ሰማያትን በጥበቡ የዘረጋ ምድርን በውሃ ላይ ያጸና ለሰማያትና ለደመናት የተለያየ ስርዓትን የሰራ በአንድነቱ በሶስትነት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ሶስት ስም አንድ እግዚአብሔር ጥንት ፍጻሜ የሌለው እርሱ ቢችል እንጂ እርሱን ማንም ሊቃወመው ችሎታ የሌለው በስጋ በነፍስ በሰማይም በምድርም ያሉትን ፍጥረታት ፈጥሮ በየስርዓታቸው ያኖራቸው ዳርቻ ወይንም ወሰን የሌለው ዓለም ከመፈጠሩ አስቀድሞ በአንድነቱ በሶስትነቱ ያለ ለዘላለም በሕልውና ጸንቶ የሚኖር ያገኘው የሌለ የሚያገኘው የማይኖር እርሱ ራሱን በራሱ የሚያውቅ ማንም ሊያውቀው የማይችል መንግስቱ የማያልፍ ኃያልነቱንም ሊቋቋሙት የማይቻል አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ትናንት ሳይኖርበት ቀዳማዊ፣ ዛሬ የሌለበት ማዕከላዊ፣ ነገ የማይኖርበት ዳህራዊ፣ ባዕድ የማይሰጠው ክብር፣ ሊያዙት የማይቻል ፈጣሪ፣ የማይሾሙት ንጉሥ፣ የማይነቅፉት ጌታ፣ የማይገዳደሩት አምላክ፣ ሊሰጡት የማይፈልግ ባለጸጋ፣ እርሱ ሁሉን ቢወስን እንጂ የሚወስነው የሌለ አኗኗሩ ምን እንደሆነ ማንም ሊያውቀው የማይቻለው በቅድምና የነበረ ብርሃን የሚተካከለው የሌለ እርሱ ያያል፣ እርሱን ግን ማንም ሊያየው የማይችል የአማልክት አምላክ የገዢዎችም ገዢ የሚሆን ከመቼ ጀምሮ ያለ እስከ መቼ ይኖራል የማይባል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። በባህሪው በማይከፈል በእግዚአብሔር አብ ስም ከባህሪ አባቱ ከአብ በማይለይ በእግዚአብሔር ወልድ ስም በፍጹም ሶስትነት ሁሉን የሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስ ስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላውም ይሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን በባህሪው የማይከፈል የማይነጠል፣ በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። ሁሉ የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋና የሚቀርብለት ለእርሱ ነው። ለዘላለሙ ምስጋና ይገባል። በአብ ስም አብን ወላዲ፣ በወልድ ስም ወልድን ተወላዲ፣ በመንፈስ ቅዱስ ስም መንፈስ ቅዱስን ሰራጺ፣ ሶስትነቱ አንድነቱን የማይከፍለው፣ አንድነቱ ሶስትነቱን የማይጠቀልለው አንድ አምላክ የሚሆን፣ ጥንተ ሕልውናው የማይታወቅ፣ ዘመኑ የማያልቅ፣ ሰማይን ያለ ምሰሶ ያቆመ፣ አየርን ውሃን በአየር ላይ አርግቶ እንደ ድንኳን የዘረጋ፣ ምድርን ያለ መሰረት ያጸና፣ ውሃን በረቂቅ ደመና የሚቋጥር፣ ባህሩን በመለኮታዊ ስልጣኑ ካለበት ቦታ አምጥቶ በአንዲት ምክር ያለመቸገር ሙቅና ጥልቅ በሆነ ቀላይ ያከማቸ ወይንም አደላድሎ ያስቀመጠ፣ በረዶውን በመጠን በመጠኑ አድርጎ የሚያዘንም፣ ይህን የመሳሰለውን ሁሉ በማድረግ ለሚቻለው ጌታ በእውነት በቅንነት እንገዛለን። በቸርነቱ በይቅርታው ብዛት ወገኖቹ ያደረገን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን፣ አሚን። አምላካችን ክርስቶስ ቃሌን የሰማ ትእዛዜንም የጠበቀ እኔ ካለሁበት ይኖራል የሚለውን አምላካዊ ቃል ለመስማት የተዘጋጀን ያድርገን። ዛሬም ዘወትርም ለዘላለሙ አሚን። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ መጨረሻው በልዑል እግዚአብሔር ስም አነባለሁ። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና አላቸው። እነሱም እንዳልህ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ። እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጀውም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበረ። በሴቶች የሚሆነውንም ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በእውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏልና። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በእውነት እወልዳለሁን ስትል ሳራ ለምን ሳቀች? አለው። በእውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለ ፈራች አልሳቅኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብም ሁሉ በእርሱ ይባረካሉ። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለች። እንግዲህስ ወደ እኔ እንደ መጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁኝ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ፣ እንዲህም አለ፦ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህስ ከአንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? አለ። እግዚአብሔርም በሰዶምና በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እርሱ እምራለሁ አለ። አብርሃምም መለሰ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50ው ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋም አለ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙሳ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ 20 ቢሆኑሳ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም ደግሞ እኔ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙሳ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። ስለ ቃሉ የልዑል አምላካችን የእግዚአብሔር ስሙ የተመሰገነ የከበረ ይሁን። እንግዲህ በንባብ ያሰማኋችሁ መጽሐፍ ቅዱስ ላይ ምዕራፍ 18 ነው። በዚህ እንግዲህ ይህንን ዛሬ ስሉስ ቅዱስ በአንድነት በሶስትነት ለአብርሃም የተገለጡበት ዕለት፣ ይስሐቅንም የመወለዱን ብስራት ያበሰሩበት ዕለት ነውና በእውነት ለአብርሃም በተገለጡበት አይነት መንገድ ስሉስ ቅዱስ ነገ ሙሉ ገድላቸው እናየዋለን። ለእነ አባ ኪሮስ ተገልጸዋል። ልክ ለአብርሃም በተገለጹበት አይነት መንገድ እና አቡነ ገብረ መንፈስ ቅዱስ እንደው እያዘሉ መንገድ ሁሉ እስኪሸኟቸው ድረስ ስሉስ ቅዱስ የተገለጹላቸው እነ አባ ኪሮስ እና አቡነ ገብረ መንፈስ ቅዱስ፣ እነ ተክለ ሃይማኖት፣ እነ እስትንፋሰ ክርስቶስ፣ እነ አቡነ ብፁዕ አምላክ፣ እነዚህ ሁሉ ቅዱሳን እንደ አብርሃም ስሉስ ቅዱስን በበዓታቸው ወይም በገዳማቸው ያስተናገዱ ታላላቅ ቅዱሳን ናቸው። ሌሎቹም በዚሁ መንገድ አሉ። እንግዲህ አንዳንድ ነጥቦችን ላንሳና ወደ ንባባቱ ገባለሁ። አብ ወልድ መንፈስ ቅዱስም በስም በአካል በግብር ሶስት በባህሪ በሕልውና በፈቃድ አንድ እየጸኑ መሆናቸውን ቀደም ብዬ ገና በመግቢያ ላይ በንባብ ያሰማኋችሁ በየገድላቱ ላይ መግቢያው ላይ ያሉትን ነውና እንዴት አድርገው የእግዚአብሔርን አንድነት፣ ሶስትነት፣ መለኮታዊ ባህሪውን በተዋቡ ቃላት ዓለማትን የፈጠረበትን መንገድ እያነሱ በምስጋና አባቶቻችን እንዳስቀመጡት እጅግ ድንቅ ነው በእውነት። እንግዲህ በዚህ ጊዜ አብ ወልድ መንፈስ ቅዱስ በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያ መጨረሻም እነርሱ ናቸውና ርኅሩሃን ናቸው። ስለዚህ ርኅሩሃን ስለሆኑ በእናት ስርዓት ቅድስት ሥላሴ ተብለው ይጠራሉ። እናት ርኅሩህ ነችና ስሉስ ቅዱስም ለፍጥረታቸው ርኅሩሃን ናቸውና ቅድስት በሚለው በሴት አንቀጽ መጠራታቸው ከዚህ የመጣ ነው። እንግዲህ የሚጠላቸውን ወይም የማያምንባቸውን በኋላ በደይን በፍርድ ጥለው ዘላለማዊ ፍርድ ይሰጡታል። የሚያምንባቸውንና የሚወዳቸውን ደግሞ እንዲሁ ለክብር ያዘጋጁታል ማለት ነው። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጥረት የለም። በእውነት ከአብርሃም በኋላ ላይ የሚመጡ ትውልድም እንዲሁ በየደረጃቸው በየማዕረጋቸው መጠን አንድነታቸውን ሶስትነታቸውን ገልጸውላቸዋል። አባታችን አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ ለማስተናገድ የበቃ እጅግ ደገኛ አባታችን ነው። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ ደግሞ በ89 ዓመቷ ስሉስ ቅዱስን በድንኳናቸው አስተናግደዋል። አብርሃም እግራቸውን አጠበ፣ በጀርባቸውም አዘላቸው፣ መሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። አሁን መጽሐፍ ቅዱስም በሉ ይላል። እንደሚበሉ ሆኑ እንጂ በእውነት አሁን እንደው ምንባቡ ላይ እንደሰማችሁት ዳቦውን፣ አምባሻውን፣ ለከቱን ይላል አይደለ? ያንን ሁሉ እንደገና ፍሪዳውን ሁሉ አቀረበ፣ እርጎውን፣ ወተቱን ይላል።
እነዚህ ስርዓቶች አሁን በገጠሩ የሀገራችን ክፍል አሁንም አሉ አይደለ? እንጎቻ እንጎቻ ይላል አሁን መጽሐፍ ቅዱስ ላይ፣ እንጎቻ እንድትጋግር ያደረገ ይላል። ለከት፣ እንጎቻ፣ እርጎ፣ ወተቱን ሁሉ አቀረበ ይላል እና ያንን ሁሉ በሉ ይላል መጽሐፍ ቅዱስ። መብላት እንደው በሰውኛ ግብር እንዳናስበው እንደሚበሉ ሆኑለት። እሱ በአርአያ እንግዳ ነውና የተገለጹለት እንደሚበሉ ሆነው ታዩት፣ ወይም እንደሚበሉ ሆኑለት። እሱም በዛ ደክሟልና ከዛ በፊት በሰይጣን እጅግ ተፈትኗልና እንግዳን ለመቀበል ካለው ትጋት አንጻር ሰይጣን ፈትኖታልና በዛ እንግዲህ እግዚአብሔር ከፈተና በኋላ የምንፈቅደውን የምንሻውን በሙሉ እግዚአብሔር እንደማያስቀርብን፣ ያ የምናገኘው ክብርና ጸጋ ግን ለጊዜው በፈተና ውስጥ እንደሚያልፍ ይሄ ትልቅ ማሳያ ነው። በዚያችን ዕለት እንግዲህ የይስሐቅን መወለድ ለአብርሃም አብስረውታል። አብርሃም ከደግነቱና እንግዳ ከመውደዱ የተነሳ በተመሳቀለው ጎዳና ላይ ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን በሙሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ሰው እንደነበረ መጽሐፍ ቅዱሱ ነው የሚነግረን። ለዚህም ነው እንግዲህ አብርሃም በመምሬ ወይንም በወይራ ግራር ዛፍ ስር ተቀምጦ ሳለ እግዚአብሔርን አንድነቱን ሶስትነቱን የገለጸለት። ቅዱስ ጳውሎስም በሮሜ መልእክቱ ላይ ይህንን አንስቶ አባታችን አብርሃምን በምስጋና ስሙን ጠቅሶታል። እንግዲህ ቀትር ሰዓት ላይ በድንኳኑ ደጃፍ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው ይላል ምንባቡ ላይ እንደሰማችሁት። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሶስት ሰዎች ከበላዩ ባለ ተራራ ላይ ቆመው አያቸው። ወደ እርሱም ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምናለው፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ እያለ በትህትና በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋብዟቸዋል። በፊትህ ሞገስ አግኝቼን ብሎ ሲል አንድነታቸውን እየተናገረ ነው። ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ የሚለው ደግሞ የሶስትነታቸው ሚስጥር እግዚአብሔር በሚስጥር እየገለጸ ነው። በዚህ መንገድ እንግዲህ ያቺ ስላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ስላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችንም በቅድስት ድንግል ማርያም አብ ላንጽሖ፣ መንፈስ ቅዱስ ላንጽሖ፣ ወልድ በተለየ አካሉ ስጋዋን ለመዋሃድ ማደራቸው ምሳሌ በመሆኑ አማናዊቷ የስላሴ ማደሪያ የአብርሃም ድንኳን አምላክን የወለደች የብርሃን እናቱ ክብርት እመቤታችን ድንግል ናትና ክብር ምስጋና ለእርሷም ይሁን። በእውነት እግዚአብሔር አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱም ይስሐቅን ወልዷል። ባሉትም መሰረት ይስሐቅ በዓመቱ ተወልዷል። ሁለቱ ሰዎች ከአብርሃም ድንኳን ወጥተው ወደ ሰዶምና ወደ ገሞራ ሄዱ። አብርሃምም ይሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁለቱ ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሰራውን ሁሉ ከአብርሃም አይሰውርም ነበርና የሰዶምና የገሞራን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመነላቸው። ስሉስ ቅዱስ በአብርሃም ቤት ተገኝተው በእውነት በዚህ መንገድ ተስተናግደው ዛሬ እለት በአብርሃም ቤት የተስተናገዱበትን እለት ቤተ ክርስቲያን ትዘክራለች። በማህሌቱ በሰዓታቱ በክብረ በዓላው ሁሉ ታስቦ ይውላልና በእውነት እጅግ ድንቅ ነው የዛሬው ዕለት። ምናልባት ይህንን እንትን እንግዲህ ወደ መጽሐፍትን ወደ መመርመር ሊቃውንትንም ወደ መጠየቅ ሄደን እንረዳው። መላእክት ናቸው ምንድን ናቸው እያሉ የሚያናፍሱ አንዳንድ የምንፍቅና ሀሳቦችም አሉ። እዚህ ምንባብ ላይ ሁለቱ የሄዱት ሰዎች መላእክት ናቸው በሚል ወደ ምንፍቅና ሀሳብ የሚያመሩ ሀሳቦችንም የሚያነሱ ስላሉ የሄዱት ሁለቱ አብ ወልድና መንፈስ ቅዱስ ናቸው። አንዱ ወልድ ግን በአብርሃም ቤት ቀርቷል ይላል። እንግዲህ ትርጓሜ የኦሪት ዘፍጥረትን ትርጓሜ እንዳየሁት ከሆነ ከቤተ አብርሃም የቀረበት ወልድ ምክንያት ሁለቱ እንግዲህ አብና መንፈስ ቅዱስ ሄደው ወጥተው ወደ ሰዶም ወርደዋል። አንዱ በአብርሃም ቤት መቅረቱ እግዚአብሔር ወልድ ነው። እሱም ከቤተ አብርሃም እንደሚወለድ ለማጠየቅ ይህንን አድርጓል ይላል። አብርሃምም በእግዚአብሔር ፊት ቆሞ ስለ ሰዶምና ገሞራ ልመናውን እንዳቀረበ እንደሰማችሁት በንባብ እንዳሰማኋችሁ መጽሐፍ ቅዱስም ላይ ተጠቀሰ ነውና በእውነት በዓሉ እጅግ የከበረ በዓል ነው። እንግዲህ ዜና ስላሴ ወደ በኋላ ላይ በንባብ ማሰማችሁ ይኖራሉ። በ2000 13 የታተሙ፣ ከዛ በፊት ያሉ ሁለት ዜና ስላሴ የሚያወሱ አሉ። ነገር ግን አሁን በቅርብ ደግሞ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በቅርቡ ያሳተመው ዜና ስላሴ አለ። ከሱ ላይ በንባብ ማሰማችሁ ይሆናል። ሌላው ምጽሌ ፋሲለደስ ያሳተመው በ2013 በዚሁ ዓመት የታተመ፣ አባ ወልደ ስላሴ ወልደ ቂርቆስ በ2003 ያሳተሙት፣ አባታችን አቡነ ዘርአ ብሩክ የደረሱት ድርሳን ዜና ስላሴን አባታችን ዘርአ ብሩክ የደረሱት አለ እና እሱን ነው እኚህ አባ ወልደ ስላሴ አሳትመው የምጽለ ፋሲለደስ በዛ ነው ያሉት ለምጽለ የፋሲለደስ የሰጡትና እሱ ያሳተመው ዳጎስ ያሉ ሁለት ዜና ስላሴ አሉ። እንግዲህ የወሩን በወርሃ ሐምሌ የሚታሰበውንም ንባብ እንዲሁ ከዜና ስላሴ ላይ ማነብላችሁ ነው የሚሆነው። ወደ ቅዱሳኑ ታሪክ ልክ ስገባ አባታችን የአባ ጊዮርጊስ ዘጋስጫ ዛሬ ልደታቸው እረፍታቸው ነው። በእውነት እኚህን ታላቅ አባት ምን ብዬ መግለጽ እችላለሁ? በእውነት መጽሐፈ ሚስጥርን አንብቡና ስለሳቸው በደንብ ተረዱ። ይህንን ነው የምጋብዛችሁ። እንደው ስለ በዓላቸው ስለ ገዳማቸው ያየሁትን አንዳንድ ነገር ለመንገር ያህል ገዳማቸው በደቡብ ወሎ ይገኛል። በከላላ በኩልም ይሄዳል። በወግዲ በኩልም ተሄዶ ይሄንን ታላቅ ገዳም ማግኘት ይቻላል። በዛ ላባቸው የነጠበበት፣ ደማቸው የፈሰሰበት፣ በተጋድሎ የጸኑበት፣ ሰይጣንን ድል ያደረጉበት ታላቅ ገዳም አቀማመጡ እንደ ግሸን አምባ ላይ የሆነ መስቀለኛ ነው። እጅግ ድንቅ ነው በእውነት ያለው ድባብ እዛ ሲገባ የሚሰማው ስሜት እጅግ ልዩ ነው። እንደ ግሸን መስቀለኛ ነው። መግቢያው አንዲት ብቻ ናት። እንደዛው እንደ ግሸን በታች በኩል በጠባብ መንገድ ትገባለች። ላይ ሲወጣ መስቀለኛ ቅርጽ አለው። አቀማመጡ በእውነት እጅግ ድንቅ ነው እና እንግዲህ ዓለም ሳይፈጠር አስቀድሞ እግዚአብሔር እንደ አይነቶቹ ቅዱሳን እንደሚነሱም ስለሚያውቅ ለእነሱ ርስታቸው የሆነች እንግዲህ በምድር ማረፊያቸው የሆነችን ቦታ አዘጋጅቶላቸዋል። እነ ግሸንን፣ እነ ጋስጫን፣ የእነ አባ ሰላማ ከሳቴ ብርሃን ተንቤን ላይ ያለውም እንዲሁ በአንድ መግቢያ ብቻ ያለው እሱም በገመድና በመሰላል ተወጥቶ ላይ ሲወጣ መስቀለኛ ቅርጽ ያለው። ስለዚህ እነዚህ እነ አባ ሰላማ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ግሸንን ስናስብ እግዚአብሔር ገና ዓለም ሳይፈጠር ጨምሮ ለእነዚህ ቅዱሳን ማረፊያቸው የምትሆን ቦታ እንዳዘጋጀላቸውም ልንረዳ ይገባል። መላእክቱንም እየላከ ነው ቅዱሳኑን ወደ የሰጠውህ ርስት ይህች ናት፣ ማረፊያ ይህች ናት ብሎ እግዚአብሔር የሚልካቸው። እነሱም በመንፈስ ቅዱስ ተመርተው ወደ ገዳማቸው ሲያገኙ ይቺ የዘላለም ማረፊያ ናት፣ በእርሷ አድሬ እኖራለሁ እያሉ የዳዊትን መዝሙር እየዘመሩ ነው ወደዛ ቦታ ገብተው መላእክት እያገለገሏቸው እየተራዷቸው ያንን ገዳም ይገድመው በዛ ተጋድሎ አድርገው አጥንታቸውን ከስክሰው ደማቸውን አፍሰው ስጋቸውን ቆርሰው ሰይጣንን ድል ነስተው ለዓለምም እስከ ዕለተ ምጽአት ድረስ የሚቆይ ለትውልዱ የሚሆን ቃል ኪዳን የተቀበሉበት፣ ነፍሳቸው ከስጋቸው የተለየበት፣ ስጋቸው ያረፈበት፣ አጽማቸው ያለበት ቦታ ነው። ጌታችንም በቃል ኪዳንም ለማጽናት በቦታው በአካል የተገኘበት፣ እመቤታችን የተገኘችበት፣ መላእክት ሁሉ የወረዱበት፣ አብ ወልድ መንፈስ ቅዱስ በክብር እየተገለጹ ለቅዱሳኑ ቃል ኪዳን የገቡባቸው ቦታዎች እንደነ አባ ጊዮርጊስ ዘጋስጫ አይነት ገዳማት እንደነ ቀደም ብዬ እንዳልኳቸው የብዙዎቹ ቅዱሳን ገዳማት በዚህ መንገድ ነው ለቅዱሳኑ ርስት ተደርገው የተሰጡትና እጅግ ድንቅ ነው በእውነት የጋስጫ አቀማመጡ። ስለሳቸው በዝርዝር ለመናገር ሳይሆን እንደው ስለ ገዳሙ አንዳንድ ነገር ልበላችሁና ከገድላቸው ላይ ተአምራታቸውን እንሰማለን። አባታችን አባ ጊዮርጊስ ዘጋስጫ ገዳማቸው እንደነገርኳችሁ ከወግዲ፣ እኔ በአብዛኛው ከዚህ በፊት ቀደም ብዬ ነግሬያችኋለሁ። ግሸን ለክብረ በዓል ሲሄድ ቀደም ብዬ ወጥቼ እነዚህን ገዳማት በዛው አይቼ ተሳልሜ ነው የምወጣው። አባ ጊዮርጊስን፣ አባ ጽጌ ድንግል፣ እነ ወለቃ ዘካርያስ፣ እነ አባ ያዕቆብ፣ እነ ገዛዛቦ፣ እነ ገብረ እንድሪያስ፣ ፍልፍል ዋሻ ቤተ መቅደስ ናቸው እነዚህ ሁሉና አማራ ሳይንት ቦረና ከአባ ጽጌ ድንግል ገዳም ከወግዲ አባ ጽጌ 1 ሰዓት ተኩል ለዛም 2 ሰዓት ያህል ይፈጃል በእግር። ወግዲ ለመሄድ ከደሴ አቀስታ፣ ከአቀስታ ቀይ መብራት ወይንም ገነቴ፣ ከገነቴ ቀይ መብራት፣ ከቀይ መብራት ወግዲ ይሄዳል። ወይም ቀጥታ ከአዲስ አበባም አለ፣ ያው የክፍለ ሀገር አቋራጩ ማለት ነው። በዚህ መንገድ በዛ እያቆራረጥኩ ሄዳለሁ። ከወግዲ አዳር አድርገን ከወግዲ አባ ጽጌ ድንግል ፍልፍል ዋሻ ቤተ መቅደስ አስደናቂ ነው። እሱም ራሱ አቀማመጡ።
ፍልፍል ዋሻ ቤተ መቅደስ የአባ ጽጌን እዛ አዳር ታድሮ ከዛ በኋላ አባ ጊዮርጊስ ዘጋስጫ ገዳም በረሃውን አቋርጦ የ4 ሰዓት የእግር መንገድ መጓዝ ይጠይቃል። በላይ በከላላ በኩል መኪና እስከተወሰነ ድረስ ይገባል። ለወደፊቱ እያሰሩት ነውና እስከ ገዳሙ ድረስ መኪና የሚገባበት ሁኔታ ይኖራል። እንግዲህ ለእስከ አሁኑ ግን እኛ በጣም ተፈትነንበታል። እኔ በበኩሌና ከግሸን መልስ መስከረም ላይ ሁሌ መስከረም ላይ ከግሸን ቀርቼ አላቅም። ህዳር ላይም ከጽዮን ቀርቼ አላቅም። ከጽዮን አክሱም ጽዮን ለመጀመሪያ ጊዜ በዚህ በ2013 ቀርቻለሁ። እንግዲህ እናቴ ጽዮን ሀገራችንን ሁኔታ ታስተካክልልንና ከደጇ እማንቀር ታደርገን ሁላችንን። ወደ ተነሳውበት ሀሳብ ልመለስና ይቅርታ፣ ከግሸን ወጥቼ ወደዚህ ወደ አባ ጊዮርጊስ ገዳም ሲሄድ ግሸን ላይ ብዙ ከትግራይ የሚመጡ ብዙ እናቶች አባቶች አሉ። በብዙ ብዙ ስራ የሰራንላቸው። አክሱምም ስንሄድ እንደዚሁ ከአማራው ክፍል ላይ የሚሄዱ ተወላጆች አሉና ይህንን ህዝብ መቼም ልንለየው አንችልም። Anyways ወደዚህ ታሪክ የገባሁበት ምክንያት ወደዚህ ወደ አባ ጊዮርጊስ ገዳም ሲሄድ ከግሸን ይዣቸው የሄድኳቸው አባቶች ነበሩና እምነታቸው ያስደንቃል። ወደ አባ ጊዮርጊስ እሄዳለሁ ስላቸው አብረን እንሄዳሉኝ። እንደውም አማርኛም ብዙም አይችሉም፣ ያው የትግራይ ካህናት ናቸውና ይዣቸው ሄድኩኝ። ዓመተ ምሕረቱ ትንሽ ቆየት አለ፣ 2008 ወይ 2009 ነገር እና ስንሄድ አባ ጽጌን አይተው ከዛ አባ ጊዮርጊስን ተሳልሜ ወደ ደሴ እመለሳለሁ ስላቸው ይዘን እንሂድና ከደሴ በኋላ እኛ ወደ መቀሌ እንሄዳለን አሉኝ። አብረን ሄድን። አባ ጽጌ ድንግል ገዳም አድረን አባ ጊዮርጊስ አራ እንግዲህ ለፈጠነ ሰው 3 ሰዓት ተኩል ያህል ይፈጃልና በእግር ስንሄድ በጣም በሚያስገርም ሁኔታ ያየሁትን እዛ የምነግራችሁ ከአባ ጽጌ ድንግል ገዳም እስከ አባ ጊዮርጊስ ዘጋስጫ መንገዱን ስንሄድ የመራን አንድ ውሻ ነው። የአባ ጊዮርጊስ ዘጋስጫ ገዳም ውሻ ይመጣል። አባ ጽጌ ገዳም ላይ ትንሽ አገልጋዮችን እጥረት ስላለ ክብረ በዓል ሲሆን ከዛ ይመጣሉ። እንዲሁም ለሰንበት ሰንበት ሲሆን ለመቀደስ አገልጋዮች ከአባ ጊዮርጊስ ይመጣሉ ወደ አባ ጽጌና በመሀላቸው እንዳልኳቸው የ4 ሰዓት የእግር መንገድ አለና ከዛ እየመጡ ያገለግላሉ። እና ስንሄድ የአባ ጊዮርጊስ ዘጋስጫ የገዳሙን የሚጠብቅ ውሻ መጥቶ መንገዱን እየመራኝ እነዛን የትግራይ ካህናት ይዤ አባ ጊዮርጊስ አድርሻቸው አባ ጊዮርጊስን አይተው በቃ እጅግ አድንቀው በእውነት እዛው ቢቀሩ እንዴት ደስ ባላቸው ነበር። እና እዛ የሚያገለግሉበት የራሳቸው ኃላፊነት ስላለባቸው ነው እንጂ እንዴት ደስ እንዳላቸው። እና ጋስጫን አይተን ከዛ በኋላ ወደ አባ ጽጌ ተመልሰን ወደ ወግዲ ከዛ ወደ ደሴ ተመልሰን ከደሴ በኋላ ተለያይተናል። እና እስከ ቅርብ ጊዜ ድረስ ኔትወርኩ እስከተቋረጠ ድረስ እነዛን አባቶች የንባብ መጽሐፍትን ለገዳሙ የሚያስፈልገውን ነገር በሙሉ ከዚህ እየላኩላቸው ብዙ እነሱም በጸሎት የሚተጉ አባቶች ናቸውና በእውነት ሀገራችንን ሰላም አድርጎልን የኢትዮጵያን ጠላቶቿን አጥፍቶልን ዳግመኛ ከነዛ ምስኪን እናትና አባቶቻችን ጋር የምንገናኝ አድርገን ገዳማቶቻችንን ሀገራችንን ይጠብቅልን። እና ስለ አባ ጊዮርጊስ ዘጋስጫ ሲነሳ እንግዲህ አንድ ልነግራችሁ የምችለው ነገር አንድ አስደናቂ ነገር አለ። ይሄውም የእግዜር ድልድይ የሚባል አለ። ይሄ የእግዜር ድልድይ እንዳልኳችሁ ከአባ ጽጌ ድንግል ገዳም ወደ አባ ጊዮርጊስ ሲኬድ ወንዝ አለ፣ ትልቅ ወንዝ አለ። የወለቃ ወንዝ ይባላል። ከዛ በፊት ቅዱሳኑ ሁለቱ ቅዱሳን በአካል በነበሩበት ወቅት እየተገናኙ በምስጋና እንግዲህ አባ ጽጌ ማህሌተ ጽጌን የደረሱት ከአባ ገብረ ማርያም ዘደብረ ሀንታው ጋር ከሳቸው ጋር አንዱን የፍልሰታ ወቅት ወደ ደብረ ሀንታ ይመጣሉ። አንዱን የፍልሰታን ወቅት ደግሞ ወደ ደብረ ጽጌ ወደ አባ ጽጌ ድንግል ገዳም መጥተው በዛ መንገድ እያከበሩ ማህሌተ ጽጌን የደረሱት እነዚህ ሁለቱ ቅዱሳን በጋራ ነው። አባ ጊዮርጊስም በዛው በአባ ጽጌ ድንግል ገዳም አቅራቢያ ስለሚገናኙ እነዚህ አባ ጊዮርጊስና አባ ጽጌ ድንግል ሁለቱ ቅዱሳን በመንፈስ እየተገናኙ አብረው ያገለግላሉ። አንደኛው ወደዛኛው ገዳም እየሄዱ አንደኛው ወደ አንደኛው እየሄዱ አብረው ያገለግላሉ። ነገረ እግዚአብሔርን ይጨዋወቱ ነበረና ሁለቱ ቅዱሳን በመንፈስ ተጠራርተው ለመገናኘት ሲያስቡ ፈቃደ እግዚአብሔር ይሆንና እንግዲህ በነፋስ እየተጫኑ ነው እየሄዱ የሚገናኙት ሁለቱም።
ፈቃድ እግዚአብሔር ሆኖ ግን የወለቃ ወንዝ የማያሻግራቸው ይሆናል። በአንድ ወቅት ላይ ያ የወለቃ ወንዝ፣ ይቅርታ፣ ያ የወለቃ ወንዝ ሞልቶ በአካል ሳይገናኙ ይቀራሉ። በዚህም ምክንያት ሁለቱ ቅዱሳን አዝነው ከወንዙ ወዲያና ወዲህ ሆነው አዝነው ተላቅሰው አፈር ተራጭተው ወደ የገዳማቸው ይመለሳሉ ሳይገናኙ ቀርተው። እግዚአብሔርም ያንን ፍቅራቸውን ያይና ያ የተራጩት አፈር በተአምር ድልድይ ሆኖ ያገኙታል። እንግዲህ ድልድዩን ሁለቱም በበዓታቸው ሆነው በመንፈስ ያዩታል። ያንን ድልድይ እግዚአብሔር በተአምራት እንደሰራላቸው በዛ በተራጩት አፈር ምክንያት የመልካም ነገር ጠላት የሆነ ሰይጣንም እንግዲህ ይህንን ድልድይ ሲያይ እነዚህ ቅዱሳንማ በእንትን ሊገናኙ ነው ከዚህ በኋላ ብሎ ትልቅ ሹል ድንጋይ ያነሳና ያንን ድልድይ በስቶ ሲያፈርሰው አባ ጊዮርጊስ ዘጋስጫ በመንፈስ ያዩታል። ከገዳማቸው ሆነው ከጋስጫ ተነስተው በደመና ተጭኖ በመሄድ ሰይጣኑን በግዘፈ ስጋ ገዝተው ያንን አፈርስበታለሁ ብሎ የያዘውን ትልቅ ሹል ድንጋይ አሸክመው ገዝተው እስከ ደብራቸው ድረስ ይወስዱታል። ያ ድንጋይ ዛሬም ድረስ በገዳም ውስጥ ደወል ሆኖ እያገለገለ ይገኛል። ዛሬ ለገዳሙ ደወል ሆኖ የሚያገለግለው ያንን ሰይጣንን አሸክመው ያመጡትን ድንጋይ ነውና ድንጋዩም እስካሁን ድረስ ለአካባቢ ድልድዩ እስካሁን ድረስ በጣም በሚያስገርም ሁኔታ ሙስሊሞች ጭምር የወለቃ ወንዝ መሻገሪያ ብቸኛ ድልድያቸው ያ አባ ጊዮርጊስ በተአምራት የሰሩት ድልድይ ነው። ወዳና ወዲህ ያሉት የአካባቢው ሙስሊም በረሃ ነው አገሩ። ያ በረሃው በሙሉ በዘላን ሙስሊሞች የተያዘ ነው። ያንን በሙሉ እነዚህ ዘላን ስላቸው እንትኖች ናቸው፣ በረሀኛ ሆነው ፍየል አርቢዎች ናቸው አብዛኛው። እና እንደውም አሁን አሁን የዚህ እስልምናው ተጽዕኖ በጣም ስለበዛ ከአባ ጽጌ ድንግል በእግር ወደ አባ ጊዮርጊስ መሄድ የማይታሰብ ነው። በበረሃ ሽፍቶች እየደበደቡ ንብረት እየዘረፉ ስለሆነ ማለት ነው። እና እኛም በአንድ ወቅት ከአንድ ወዳጄ ጋር ስንሄድ ከአባ ጽጌ ተነስተን ሌሊት 11 ተኩል ተነስተን ስንሄድ ሙስሊሞች ናቸው እንግዲህ አካባቢ በሙሉ እስላም ነው እና አይወዱም ክርስቲያን በዛ ሲያልፍ ሲያዩ ይተናኮላሉ፣ ንብረት ይዘርፋሉ፣ ይቀማሉ። እና እንደውም መነኮሳቱም እንዲህ እንዲህ እያደረጉ ስለሆነ ባትሄዱ ጥሩ ነው፣ ሌላ ጊዜ እኛ ከተማሪዎች ሲመጡ አብረን እንልካቸዋለን አሉን። እኛ ዝም ብለን ተነስተን ሄድንና መሀል ላይ እንግዲህ የገጠሙ ፈተናዎች ውሻ ለቀቁብን። ከዛ እነዛን ውሾች በድንጋይም በዱላም ተከላክለን ሳንበላ ቀረን። በኋላ ያው ስድብ፣ ማንጓጠጦች፣ መሳደቡ ያለው በመንገድ ስትሄዱ ይሰድባሉ፣ ድንጋይ ከላይ ሆነው ይወረውራሉ። ብዙ ነው ያለው እንትንና እንደዚህ ሆነን ገዳሙ ደረስን። ከገዳሙ እዛ አድረን አባ ጊዮርጊስ አድረን እዛው ከታች ደግሞ የአባ በጸሎተ ሚካኤልም ዋሻ ፍልፍል ቤተ መቅደስ ይገኛል እና እሱንም አይተን ስንመለስ ደግሞ እንደዚሁ ዱላ ይዘው ሊደበድቡን ሲመጡ ነበረ እና እሱንም እግዚአብሔር ባወቀና በፈቀደ እንግዲህ ሮጠንም እግዚአብሔር ረድቶንም አምልጠናል ማለት ነው። ከዱላና ከአህዛብ ሰይፍ ስለትም ይዘው ነበር፣ ዱላም ይዘው ነበረ። በአጋጣሚ ከኋላ ሲመጡ ወደ እኛ እየሮጡ ሲመጡ ስናያቸው እኛም ሮጠን አምልጠናል። እንግዲህ በወቅቱ እግዚአብሔርም ረድቶን ነው እንጂ በእርግጥ ያን ያህል የእግር መንገድ በሙሉ በሩጫም አይታለፍም። Anyways ግን በዚህ አይነት ፈተና ነበር ያን ገዳም የተሳለምነው እና በእውነት ያ አካባቢ በነገራችን ላይ በአህዛብ የተወረረ አካባቢ ይሁን እንጂ ደቡብ ወሎ በቀድሞ ስሙ ይሄ ወይም ቦረና ሳይንት የሚባለው በጣም ትልልቅ ቅዱሳን የሚገኙበት እና አባ ጊዮርጊስ ዘጋስጫ፣ እና አባ በጸሎተ ሚካኤል፣ እና አባ ጽጌ ድንግል፣ እና አባ ወለቃ ዘካርያስ፣ እና አባ ያዕቆብ፣ እነ ገብረ እንድርያስ፣ እነ ገብረ ክርስቶስ የሚባሉ ፍልፍል ዋሻ ቤተ መቅደስ ከ44 በላይ ፍልፍል ዋሻ ቤተ መቅደስ የነበሩበት ነው። በዛ አካባቢ ላይ እንግዲህ በቀድሞ ስሙ ቤተ አምሃራ ወይንም ምድረ አምሃራ ይባል ነበር። በተለይ በደቡብ ከወለቃ ወንዝ፣ በሰሜን ከበሸሎ ወንዝ፣ በምስራቅ በኩል ደግሞ ከሐይቅ እስጢፋኖስ፣ በምዕራብ ደግሞ ከአባይ ወንዝ መለስ ያለውን አካባቢ በሙሉ በጣም ብዙ ሊቃውንት እንግዲህ እና አባ ጊዮርጊስ እዛው ነው እንትናቸው ተጋድሏቸው እና አቡነ ተክለ ሃይማኖት ሄደው 10 ዓመት በዛ አገልግለዋል። ቅዱሳን ይወጡባት የነበሩ ቦታ አካባቢ ነውና ግራኝ አህመድ በተነሳ ጊዜ ዋነኛ የጥፋት ማዕከል አድርጎ የያዘው ያን አካባቢ ነው። ከ44 በላይ ፍልፍል ዋሻ ቤተ መቅደስ ነበሩ ብያቸዋለሁኝ። በነገራችን ላይ ከዚህ ከአለቃ ዘካርያስ የሚባሉት 44 ታቦታትን ይዘው በዛ ተሰውረዋል ነው የሚባለው። አካባቢው ላይ 44 ግመል ጭነት ወርቅና 44 ታቦታትን ጭምር ይዘው የተሰውሩበት ገደል አሁን ድረስ ምልክቱ አለ። የአካባቢው ሰዎችም የነገሩኝ፣ እኔም በርቀት ያየሁት፣ ማንም ሰው አይጠጋም፣ እስላምም ደፍሮ አይጠጋውም። እሳቸው የተሰውሩበት አካባቢ በዛ ዋሻ ፍልፍል ዋሻ ቤተ መቅደሶቹ ፍርስራሹ ዛሬም ድረስ አለ፣ ይታያል። ያጠፋቸው ግራኝ ማለት ነው። የተቀሩትን ነው አሁን አባ ጊዮርጊስን እና አባ ጽጌን ብለን የምናነሳው እንጂ ከ88 በላይ ገዳማትና አብያተ ክርስቲያናት የሚገኙ ሲሆን ከዛ ውስጥ 44ቱ ፍልፍል ዋሻ ቤተ መቅደስ ነበሩ። ግራኝ አህመድ እንግዲህ የቱርክ አረብ ጦር ጭምር ታግዞ መጥቶ ነው ክርስትናውን ለማጥፋት በኢትዮጵያ 15 ዓመት ካህናትን እያረደ አብያተ ክርስቲያናትን እያጠፋ ያን ያህል ውድመት ሲያስከትል የበለጠ የመጀመሪያ ማዕከል የነበረው፣ የጥፋት ማዕከል የነበረው ይሄ ደቡብ ወሎ እና ይሄ ቤተ አማራ ወይም አማራ ሳይንት የሚባለው፣ ይሄ አሁን ዛሬ የተለያየ ስያሜ ተሰጥቶታል። መካነ ሰላም፣ ሳይንት፣ አጅባር፣ ተንታ ምናምን እያሉ ከፋፍለውታል እንጂ ይሄ ደቡብ ወሎ የሊቃውንት መፍለቂያ የነበረ ቦታ ነው እና ግራኝ በዚህ ቦታ ላይ በጣም ብዙ ስራዎችን፣ በጣም ብዙ ጥፋቶችን አድርሷል። የክርስትናው መሰረት ነበር። እዛ ብዙ ሊቃውንት፣ ብዙ ምሁራን፣ ብዙ ነገስታትም ጭምር ለትምህርት ወደዛ የሄዱበት እንደነበረ ነው ታሪኩ የሚያወሳውና በጣም በሚያስገርም ሁኔታ እዛ አካባቢ የነበሩ ቅርሶች በሙሉ ለሌላ ቦታ ሁሉ ፈልሰው ሄደው ሌላ ቦታ በትልቅነት ይጠራሉ፣ በትልቅ አገልግሎት ላይ ይገኛሉ። ለምሳሌ 4 ኪሎ የሚገኘው አሁን ዛሬ 4 ኪሎ ስላሴ ቤተክርስቲያን፣ በጣም 4 ኪሎ ስላሴ በጣም ብዙ ባለሀብት ወዳጆች ያሉት ቤተክርስቲያን ነው። ሐምሌ ስላሴ ላይ የሚዘክሩ በጣም ብዙ ባለሀብቶች ያሉበት በጣም ስለት ሰሚ ታቦት ነው የ4 ኪሎ ስላሴ። እኔም በራሴ ብዙ ያየሁት ስላለኝ እና የ4 ኪሎ ስላሴ ታቦት በጣም ስለት ሰሚ ነው። ያ ታቦት ግን የሚገርማችሁ ከዚህ ከደቡብ ወሎ ከወረኢሉ ነው የመጣው። ያኔ ግራኝ እዛ ያለው ወረኢሉ የነበረው የስላሴ ቤተ ክርስቲያን ወረኢሉ ጋዴና ዮሐንስ፣ መካነ ስላሴና ጋዴና ዮሐንስ ወልደ ነጎድጓድ በጋራ የሚጠራበት የነበረ ቦታ ነው እና ያንን ግራኝ አህመድ ወርቁን በምሳር እያስፈለጠ ነው የወሰደው ይባላል። አምዱ በወርቅ የተጌጠ ነበረ። ቤተክርስቲያን በወቅቱ እንግዲህ እንዴት ያለች ልዕልና ላይ የምትገኝ እንደነበረ ከዚህ ልብ ማለት ይቻላል። እና በዚህ በወረኢሉ እንግዲህ ወሎ ነው ይሄ ወረኢሉ ብዬ የምላችሁ፣ ከዛ አካባቢ መካነ ስላሴና ጋዴና ዮሐንስ ከዛ የሚገኘው ጽላት በስደት መጥቶ ያው እንግዲህ እግዚአብሔርን በፈቀደና በወደደ መጠን ወደዚሁ ወደ ማዕከላዊው ቦታ መጥቶ በዚህ 4 ኪሎ ስላሴ ዛሬ ያለው ታቦት ከዛ የመጣ ነው እና ግራኝ አምዶቹ ላይ ያሉትን ወርቆች በምሳር እያስፈለጠ እንደወሰደ የውጭ ጸሐፊያን ጭምር ሁሉ ጽፈዋል። እንግዲህ በዚህ መንገድ በጣም የሚያስቆጭ አካባቢ ሆኗል ያ ቦታ ማለት ነው። ዛሬ አህዛብ ወረውት ይገኛሉ። መካነ ሰላምን ጭምር ለማስለም እና አህመዲን ጀበል እዛ ድረስ እንኳን የሚልኩት የጥፋት እንትን አላቸው፣ ስብስብ አላቸው። የሚገርማችሁ ይሄ ውሃብያ ክንፍ አለ። አሁን መካነ ሰላምን በሙሉ ለማስለም ክርስቲያኖችን ከዛ ለማጥፋት የሚሰራ ብዙ ሴራ አለ። ያው መንግስታዊ ድጋፍም አላቸው ይህን ነገር ለማድረግ በእርግጥ። እና በደቡብ ወሎ ከሚገኙ ጥንታዊ ገዳማት ውስጥ እንግዲህ በወግዲ ጫቀታ ተብሎ በሚጠራው እና አባ ጽጌ ይገኛሉ። እና አባ ያዕቆብ፣ ቅዱስ ላሊበላ ያነጸው ደግሞ የገዛዛ አቦ ላሊበላ ራሱ ነው ያነጸው። የነ ገብረ እንድሪያስ፣ ደብረ ቆዘት፣ ደብረ ብርሃን ሰኮሩ ስላሴ እነዚህ በወግዲ ወይም ጫቀታ በሚባለው የሚገኙ ናቸው። በእነዚህ ውስጥ አገልግሎት የማይሰጡ ተዘግተው ያሉ በጣም ብዙ አሉ። ብዘረዝራቸው ጊዜ መፍጀት ነው የሚሆነው። በአጠቃላይ ተዘግተው የሚገኙት በጣም ብዙ ናቸው። ከእነዚህ ውስጥ አገልግሎት የሚሰጡት በጣም ጥቂቶቹ ናቸው። ሌላው እነ ተድባበ ማርያምም በዚሁ አካባቢ እንደሚገኙ ማሰብ ያስፈልጋል። ተድባበ ማርያም እንደምታውቁት የምትገኘው በዚሁ በሳይንት አካባቢ ነውና ሳይንት አጅባር ወረዳ ነው የምትገኘው። እነ ቤጃ ማርያም፣ ፍታ ማርያም፣ አትሮንስ ማርያም፣ እንዲሁም ታላቋ በጥንታዊነቷ ከአክሱም ጽዮን ቀጥላ ሁለተኛ የምትጠራው ርዕሰ አድባራት ወገዳማት ተድባበ ማርያም በዚሁ በሳይንት አጅባር የሚገኙ ናቸው እና በአጠቃላይ ደቡብ ወሎ በዚህ መልኩ የቅዱሳን መናኸሪያ የሆነች ቦታ ናት በእውነት። እና ግራኝ እንዳጠፋው ብዙ ምልክቶች አሉ። በወቅቱ የክርስትና ስልጣኔ የነበረበት ይህ አካባቢ በእውነት በግራኝ ምክንያት እንደጠፋ ዛሬም ቢሆን በእውነት እንዲህ አይነቶቹ የሀገራችን ጠላቶች ክርስትናውን ለማጥፋት የመጡ መሆናችንን አሁን ህዝቡም አሁንም አልተረዳም። ንባባቱ ሊሂድ በቀጥታ በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነት ለዘላለሙ በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእግዚአብሔር ባለሟል እንግዳ መቀበልን የሚወድ በስራው ሁሉ እግዚአብሔርን ደስ የሚያሰኝ ደገኛና ጻድቅ የሚሆን ከኖህ ልጅ ከሴም ወገን የተወለደ ስሙም አብርሃም የሚሉት አንድ ሰው ነበረ። የሚስቱም ስም ሳራ ይባላል። እነዚህም ቅዱሳን በሥላሴ ሕግ ተጠብቀው ስደተኛውንና እንግዳውን እየተቀበሉ ያስተናግዱ ነበር። እንግዳ ሳይዙ ወይንም ሳይኖር የሰናፍጭ ቅንጣትስ እንኳን ያህል ምግብ ምንም ምን አይቀምሱም ነበር። የበጎ ነገር ጠላት የሆነ ሰይጣንም ይህንን በተመለከተ ጊዜ ከጭፍሮቹ አንዱን እንዲህ ሲል ላከው። እንግዶች ሁሉ ወደ አብርሃም ቤት እንዳይሄዱ ሄደህ በምድያም ጎዳና ተቀምጠህ እውነቱን በሐሰት ለውጠህ ተናገር አለው። እነሆም ደምህ በመሬት ላይ እስኪወርድ ድረስ ራስህን በድንጋይ ፍለጠው አለው። ሰይጣኑም ይህንን ትእዛዝ ከተቀበለ በኋላ ወደ ምድያም ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገምሶ በጎዳና ዳር ተቀመጠ። በጎዳናም የሚያልፉ መንገደኞች ሰዎችም ወደ እርሱ በደረሱ ጊዜ እናንተ መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛስ ወደ ደገኛው ወደ አብርሃም ቤት እንሄዳለን አሉት። በእውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደሆነ አልሰማችሁምን? አላቸው። እነሆ እንግዳ ከመጥላቱ የተነሳ ደሜ ከመሬት ላይ እንደ ውሃ እስኪፈስ ድረስ የፈነከተኝን ራሴን መጥታችሁ ተመልከቱ። ይልቁንስ በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያ ቸርና መልካም ሰው የነበረ አብርሃም ምን ነክቶት ነው ክፉ ሰው ሊሆን የቻለ? በማለት እርስ በራሳቸው ተወያዩ። ይህንንም ከተባባሉ በኋላ ተመልሰው ወደ የሀገራቸው ሄዱ። በዚያችም ዕለት አብርሃም ከቤቱ ወጥቶ በጎዳና እንግዳ ፈልጎ አጣ። ከዚያም ወደ ቤቱ ተመልሶ ገባና ምንም ምን ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸውና እንደ ቀድሞው እናንተ ሰዎች ወዴት ትሄዳላችሁ ሲል ጠየቃቸው። እነሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣኑም መልሶ ወንድሞቼ ሆይ አብርሃም ራሴን ፈንክቶኝ ከመሀል ራሴ የሚወርደውን ደሜን ኑ ተመልከቱ አላቸው። እነሆ አሁንም እንደ እኔ እንዳትሆኑ በሰላም ወደ ሀገራችሁ ተመለሱ አላቸው። በዚያን ጊዜም እነች እርስ በራሳቸው አብርሃም ከሚገድለንስ ወደ ሀገራችን ብንመለስ ይሻላል ተባባሉ። ዳግመኛም እንደ ልማዱ አብርሃም በጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ሲጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤት ተመልሶ ምንም ምን ሳይቀምስ ተኝቶ አደረ። በሶስተኛውም ቀን አጋዕዝተ ዓለም ሥላሴ አብርሃምን የልቡን ቆራጥነትና የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚህም ጊዜ የሰይጣን ምክሩ ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። 6 ሰዓትም በሆነ ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ ዓይኑን አቅንቶ በተመለከተ ጊዜ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው እየሮጠ ሄደና በምድር ላይ ሰገደላቸው። ከዚያም አቤቱ በፊታችሁ ሞገስ አግኝቼ ከሆነስ ባሪያችሁን አትለፉኝ ብዬ ለምናለሁ። ከዚህች ዛፍ ስር ከድካማችሁ እረፉ፣ ጥቂትም ውሃ ይምጣላችሁና እግራችሁን ታጠቡ፣ ቁራሽ እንጀራም ላምጣላችሁና ልባችሁን ደግፉ። ከዚያም በኋላ ትሄዳላችሁ፣ በክብር እንግድነት ወደ ባሪያችሁ መጥታችኋልና አላቸው። ስሉስ ቅዱስም እንዳልክ ወይንም እንዳሳብህ ይሁን አድርግ አሉት። አብርሃምም ሚስቱ ሳራ ወዳለችበት ድንኳን ፈጥኖ ገባና 3 መስፈሪያ የስንዴ ዱቄት ወስደሽ በውሃ ለውሰሽ ድፎ ህብስትም ወይንም አምባሻ ጋግሪ አላት። ዳግመኛም አብርሃም የከብቱ መንጋ ወዳለበት እየሮጠ ሄደና እጅግ በጣም የሰባ ታናሽ ወይፈን አምጥቶ ለብላቴናው ሰጠው። ወይፈኑንም አርዶ ስጋውን በየብልቱ ፈጥኖ ያዘጋጅ ዘንድ አዘዘው። ከዚያም እርጎና ወተት ማርና ያዘጋጀውንም የኮርማ ስጋ መጣላቸውና ከፊታቸው አቀረበ። እነርሱም የቀረበላቸውን በሉ፣ ጠጡ። እርሱም በፊታቸው ቆሞ ያስተናግዳቸው ነበረ። እግዚአብሔርም አብርሃምን እንደ ዛሬ ሁሉ የዛሬ ዓመት ወደ አንተ ተመልሼ እመጣለሁ፣ ሚስትህ ሳራም ልጅ ታገኛለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን ከእርሱ ጋር አደርጋለሁና ባርካትም አለሁ፣ የብዙ ሕዝብ ወገንና የአሕዛብም ነገስታት ሁሉ ከእርሷ ይወጣሉና አለው። አብርሃምም በግንባሩ ወድቆ ሰገደና የ100 ዓመት ሽማግሌ ሰው በእውኑ ልጅ ይወልዳልን? 90 ዓመትስ የሆናት ባልቴቷ ሳራ ልጅ ለመውለድ እንደምን ይሆንላታል? አለ። እግዚአብሔርም አብርሃምን በውኑ ለእግዚአብሔር የሚሳነው ነገር አለን? ይልቁንስ እንደ ዛሬው ሁሉ የዛሬ ዓመት ወደ አንተ እመለሳለሁ፣ ሳራም ሚስትህም ወንድ ልጅ ትወልድልሃለች ብዬ በእውነት እነግርሃለሁ አለው። ዳግመኛም እግዚአብሔር ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ ለሚነሱ ዘሮችህ አደርጋለሁ፣ ለብዙ ሕዝብም ለወገንና አባት ለነገስታትም ለነቢያትም ሁሉ መገኛ ትሆናለህ፣ ዘርህም እንደ ባህር አሸዋ እንደ ሰማይ ኮከብ ይበዛል አለው። ከዚህም በኋላ እግዚአብሔር አስቀድሞ እንደተናገረው ሳራን በቸርነቱ አሰባትና ጸነሰች፣ ወንድ ልጅንም ወለደች። አብርሃምም የልጁን ስም ይስሐቅ ብሎ ጠራው። ሕፃኑ ይስሐቅም አድጎ ጡት ከመጥባት ባቋረጠ ጊዜ በዚያን ቀን ሚስቱ ሳራና አብርሃም ታላቅ ግብዣ አደረጉ። የተናገረውን የማያስቀር ክብር የባህሪው የሆነ እግዚአብሔርንም ፈጽመው አመሰገኑት። ወንድሞቼ ሆይ፣ እግዚአብሔር አብርሃምን እንደ ዛሬው ሁሉ ወደ አንተ ተመልሼ እመጣለሁ ያለው ስለ ማን ነበር ይመስላችኋል? ከአዳም ዘር ወጥታ ከኖህ አብራክ ተገኝታ በአብርሃም አብራክ ልትከፈል ሥላሴ በአብርሃም ቤት በእንግድነታቸው ተገኝተው ከአብርሃም ዘር ከእመቤታችን የእግዚአብሔር ልጅ ሰው መሆን ስለ እሷ የተናገሩላት እመቤታችን ድንግል ማርያም ናት። ስለዚህ እግዚአብሔር ስለ እመቤታችን ጥንታዊ የልደቷን አመጣጥ በየጊዜው ምልክት እንደሚሰጥና አምላካዊ ትንቢት እንደሚናገር ልብ አድርገን ማስተዋል ይገባናል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። የሐምሌ ወር ዜና ሥላሴ። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም የምሕረት ባህር ምንጭ በሆነ በሕያው እግዚአብሔር ስም ከአባቱ ጋራ በአንድ መለኮት ጸንቶ በሚኖር በአንድ በእግዚአብሔር ወልድ ስም ከአብና ከወልድ በመለኮት ፈጽሞ በማይለይ በእግዚአብሔር መንፈስ ቅዱስ ስም ይህንን የሦስትነት ስም ያለማቋረጥ ሰብካለሁ። ወደ ታች በምወርድ ጊዜ ወደ ላይም ስወጣ የጸጋ መያዣን ተቀብዬ በአንደበት ወይንም በሕግ ቋንቋ እንደ ስሩግ ኤጲስቆጶስ ተቀብቼ ላሞችና በጎች ከአህዮች ጋር በተሰማሩበት ቦታ አንድነት እንደተስማሙ የአንዲት ሴት ልጆችም አድጎ የሥላሴ መለኮት ከክፉ አውሬ ሁላችንን የክርስቲያን ወገኖችን ያድነን ለዘላለሙ አሚን። ይህ የሕይወትና የምሕረት መጽሐፍ የተመሰገነች የሦስትነትን ምስጢር የሚናገር ነው። አስቀድመው የኖሩ ናቸው። ከሰማያትና ከምድር ከመላእክትና ከብርሃናት አስቀድመው የኖሩ ናቸው። ከጎህና ከምሽት ጨለማ ከመጋረዱ አስቀድመው ሌሊት ከመምጣቱ ከመፈጠሩ አስቀድመው የነበሩ ናቸው። የላዩን የበታች የሚታየውን የማይታየውን ፍጥረትን ሁሉ የፈጠረ ስለ እርሱ ምን እናገራለሁ? ከክብራቸው ግርማ የተነሳ የመባረቅት ብልጭታዎች ይርዳሉ፣ ይንቀጠቀጣሉ። በነፋስ ሰረገላ የሚጓዝ ነጎድጓድም ይርዳል ይንቀጠቀጥማል። ዳግመኛም ስለ አብ ስለ ወልድ ስለ መንፈስ ቅዱስ እነግራችኋለሁ። ይህ የሕያዋን የሕይወት መጽሐፍ በበዓላት መባቻና አራተኛው ወር ሐምሌ በባተ በሰባተኛው ቀን የሚነበብ ነው። በአንድነት በሶስትነት ጸንተው ስለሚኖሩ ስለ አብ ስለ ወልድ ስለ መንፈስ ቅዱስ የተጻፈ ነው። በመስገድም ምስጋና የሚቀርብላቸው በመስገድ ጊዜም የማይለዩ የበረሃ ሳርን ሙቀታቸው የሚያነደው የሰውን እንብርት የሚያንቀጠቅጠው የይቅርታቸው ቅባትም የሚያለመልመው ነው። ሰማይን በማጽናት ያቆሙ፣ ምድርንም በማስማማት የፈጠሩ፣ ውሃውንም በማከማቸት የሰበሰቡ፣ ምስጋናቸው ከሰማይ ከአሸዋ ይልቅ የበዛ፣ ከከዋክብት ይልቅ የበዛ፣ ምድርን በማጽናት ያቆሙ አብ ወልድ መንፈስ ቅዱስን እጅግ አመሰግናለሁ። የመዓቱ እሳት የሚያቀዘቅዘው፣ የባህር ውሃን የሚያነዋውጠው፣ ሳርን የሚያጭደው፣ የበደል ወይንን የሚጨምቀው እርሱ ነው። በማገልገል ለሶስትነታቸው እገዛለሁ። እግዚአብሔር ይስሐቅን ከሰማይ በግን አውርዶ አዳነው። ወደ ቀደመው ትምህርታችን ወደ ወዳጃችን ወደ አብርሃም ታሪክ እንመለስና በአብርሃም ቤት በተስተናገዱ ጊዜ መጽሐፍ እንዲህ ይላል። እነሆ ለአብርሃም በአራተኛው ወር መባቻ በመምሬ አድባር በወይራ ዛፍ ስር ተገለጡለት። ከእርሱም ጋር ተነጋገሩ። ከሚስቱም ሳራ ልጅ እንደሚወልድ ነገሩት። ሳራም ሳቀች። ይህን ቃል ከአብርሃም ጋር ይህንን እንደሚነጋገሩ ሰምታለችና እንዳልሳቀችም አስመስላ አስተባበለች። ስሙ ይስሐቅ ተብሎ በሰማይ ጽላት እንደተጻፈ የልጇን ስም ነገሯት። ወደ እርሷን በተመለስን ጊዜ በዚያች ሰዓት ልጇን ጸነሰች። በዚህም ወር እግዚአብሔር በሰዶምና በገሞራ ላይ ፍርድን ፈረደ። እኒህም በዮርዳኖስ ወንዝ ዳር በእሳትና በዲን አቃጥሎ አጠፋቸው። ክፉዎች ኃጢአተኞች ስራቸውን ሁሉ እስከዚያች ቀን እንደነገርኩ በሰውነታቸው ይሴስኑና ርኩሰትን ይፈጽሙ ነበር። ርኩሰታቸውንም በምድር ላይ በይፋ ይፈጽሙ ነበር። ርኩሰታቸውን በሚፈጽሙበት ቦታም እግዚአብሔር እንዲሁ ፍርድን ያደርግ ነበረ። እንዲሁ እግዚአብሔር በሰዶምና በገሞራ እንደ ርኩሰታቸው መጠን ያደርጋል። ሎጥንም እግዚአብሔር አብርሃምን ስላሰበው ከጥፋት መካከል አዳነው። በምድርም ከአዳም ጀምሮ እስካሁን ድረስ በልጆቹ ኃጢአት ተሰርቶ አያውቅም። ወንድ ከሴት ልጁ ጋር ኃጢአት ሰርቷልና። እነሆ ትእዛዝ ከዘሩ ሁሉ ለይቶ ያጠፋው ዘንድ በሰማይ ጽላት ተጽፏል፣ እንዲያጠፋቸው ፍርዳቸውንም እንደ ሰዶም ፍርድ ያደርግ ዘንድ። ነገር ግን በምድር ዘርን ያስቀርለት ዘንድ አላጠፋቸውም። በዚህ ወርም አብርሃም ከኬብሮን ተጉዞ ሄደ። በቃዴስም እና በሱርስም በእስራኤል ተራሮች አደረ። በአምስተኛው ወር መንፈቅም ከዚያ ተጉዞ በመሐላ ወንዝ አጠገብ አደረ። በስድስተኛው ወር እኩሌታም እግዚአብሔር ሳራን ጎበኛት፣ እንዳለውም አደረገች። ጸንሳም በሦስተኛው ወር ከመንፈቅ ወለደች። እግዚአብሔር ለአብርሃም በነገረው ወርም በመጀመሪያው በዓል ይስሐቅ ተወለደ። ዳግመኛም አብርሃም ልጁን በስምንተኛው ቀን ገዘረው። እርሱ አስቀድሞ በሁሉ ላይ እንደተወሰነችው ቃል ኪዳንም ተገዘረ። በአራተኛው ሱባኤ በስድስተኛው ዓመት ወደ አብርሃም ወደ መሐላው የውሃ ጉድጓድ መጣን፣ ተገለጥንለትም። ለሳራም በሰባተኛው ወር ተገልጸን ወደ አንቺ እንመጣለን እንዳልናት ተገለጥንላት። ሳራም አገኘናት። ሰባት ልጅም እስከሚወልድ ድረስ እንደማይሞት ሳይሞትም እንደማያይ የተነገረለትንም ሁሉ ነገርናት። ይስሐቅም ለዘርህ እንደሚጠራለት ዘሩም ሁሉ የአሕዛብ ተጓዦች ሆነው እንደሚቆጠሩ ነገርናት። ከልጆቹም አንዱ ይስሐቅ ለዘር የተለየ እንደሚሆን ነገርናት። ለልዑል አገልጋይ ስለሚሆን ከአሕዛብ እንደማይቆጠር ነገርናት። ዘርኡ ሁሉ ለእግዚአብሔር ወገን ሊሆን ከሁሉ ሕዝብ ተለይቶ ነገድ ሆነ። ለነገስታትና ለክህነትም ሊሆንም ተመረጠ። መንገዳችንንም ሄድን፣ ለሳራም ሁሉን ነገርናት። ዘመዶቿም ሁሉ ታላቅ ደስታን ተደሰቱ። በዚያም በተፈጠረበት ምድር ላስደስተውና ከፈተና ላድነው ለእግዚአብሔር መሠዊያን ሰራ። በዚህም ወርም በደስታ በመሐላው ምንጭ አጠገብ 7 ቀን በዓልን አደረገ። ለአገልጋዮቹም በዚያች በዓል መጠለያን ሰራ። እርሱም በመጀመሪያ በምድር ላይ ባለ መጸለትን አደረገ። በዚህ ወርም 7 ቀን በየቀኑ በማዕልት ሁለት ላሞችን፣ ሁለት የበግ አውራዎችን፣ ሰባት በጎችን፣ ስለ ኃጢአቱም አንድ የፍየል ጠቦትን ስለ እርሱና ስለ ዘሩ ሁሉ ያስተሰርይ ዘንድ ለመስዋዕት እና ለመድኃኒት ለእግዚአብሔር የሚጠበሰውን መስዋዕት አቀረበ። ሰባት የበግ አውራዎችን፣ ሰባት ጠቦቶችን፣ ሰባት በጎችን፣ ሰባት ሙክቶችን አቀረበ። መስዋዕቶቻቸውንም በየቦታው ሁሉ አቀረበ። ስባቸውንም በመሰዊያው ሁሉ ያጤሱ ነበር። ለመልካም መዓዛ የተመረጠው ሽቶም በጧትም በማታም አፈው ዕጣንንና ነጭ ዕጣንን፣ ቅንዓት ማይለብን፣ ናርዱ፣ ከርቤን፣ ሰንበልትን፣ ቁስጥ የተባሉ ሰባቱን ሽቶዎች ያቀርቡ ነበረ። ይህንን ሁሉ የደቀቀና የተመረጠ አድርጎ በአንድነት በንጹሕ እንዲያቀርብ አሳየው። ይህንንም ለበዓል 7 ቀን አድርጎ በፍጹም ልቡ በፍጹም ሰውነቱ ይደሰት ነበረ። ማንም ማን ከእርሱ ጋር የታወቀ ያልሆነ እርሱ እና በቤቱ ውስጥ ያሉ ሁሉ ይደሰቱ ነበር። ማንም የተለየ ሰው ከእርሱ ጋር አልነበረም። የፈጠረው ፈጣሪውንም አመሰገነው፣ በፈቃዱ ፈጥሮታልና ለዘላለምም ለልጅ ልጅ የጽድቅ ተክል እንደሚሆንለት አውቆ ተረዳ። ከእርሱም ቅዱስ ዘር እንደሚገኝለት አወቀ። ሁሉንም ሕግ ለፈጸመ ሁሉ እርሱ ከእርሱ ይደረግለት ዘንድ በዓሊቱም ባርኮ ስሟን አጸናት። በዓሊቱንም ባርኮ ስሟን አጸናት። የልዑል አገልጋይም የእግዚአብሔር በዓል ብሎ ጠራት። ለስሙም ባረክነው። በምድር ትውልድም ሁሉ ከእርሱ በኋላ የሚነሱትን ዘሮቹን ሁሉ ባረክናቸው። ለእስራኤል በዓለ መጸለትን 7 ቀን በደስታ የሚያከብሩ እንዲሁ በሰማይ ጽላት እንደተጻፈው ይህ በዓል በጊዜው አክብሯልና እግዚአብሔር ለዘላለም ለልጅ ልጅ ሁሉ ሕግን የተቀበለበት የዘመናቶች ዘመን ነው። ስለዚህ እስከ ዘላለም ድረስ የዘመናት ወሰን የለውም። በእስራኤል ላይ እንደሚያደርጉት በመጠለያም ይቀመጣሉ። በራሳቸውም አክሊላትን ይቀዳጁ ዘንድ ከወንዝም የሀያ ዛፍ ቅርንጫፎችን ይወስዱ ዘንድ። አብርሃም ዘንባባና ያማረውን የዛፍ ፍሬ ወስዶ ሁል ጊዜ በቀናቶች ይህንን ይዞ በየቀኑ 7 ጊዜ መሰዊያውን ይዞር ነበረ። በጠዋትም ሁል ጊዜ ፈጣሪውን በደስታ ያመሰግንና ግናያት ያቀርብ ነበረ። ይህም በመጀመሪያው በዓል የተጻፈ ነበረ። ይህን ስሙ ይህም ጠብቁ። እግዚአብሔር በምሕረቱና በረድኤቱ ክንፍ ይሰውራቸው ዘንድ በሄዳችሁበትም ቦታ ሁሉ ምሕረቱ ሰፍኖ ይኑር። የሚቃረነው ጠላትም ይፈር። የሁላችንንም ሕዝበ ክርስቲያን ነፍስ ያድን ለዘላለሙ አሜን። ተአምሪሆሙ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሳለም ረድኤቶሙ የሀሉ ምስሌነ ለዓለመ ዓለም አሜን። በረከታቸው ረድኤታቸው ከእኛ ጋር ለዘላለም በእውነት ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ምድያም በሚባል ሀገር አብርሃም የተባለ ደግ እግዚአብሔርን የሚፈራ የአብ የወልድ የመንፈስ ቅዱስን ትእዛዝ የሚጠብቅ ዘወትር እንግዳ የሚቀበል አንድ ሰው ነበረ። ያለ እንግዳ ምንም አይበላም አይጠጣም ነበረ። እግዚአብሔርም እንግዳ በመቀበሉ የአብርሃምን ስራ ወደደ። የመልካም ነገር ጠላት ዲያብሎስም አብርሃም ያደረገውን መልካም ነገር አየ። ሰዎች ወደ አብርሃም ቤት እንዳይሄዱ በምድያም ጎዳና ተቀምጠህ ከልክላቸው፣ ከራስህም ደም እስኪፈስ ድረስ በገንዛ እጅህ ራስህን ግመስ። ይህንንም ብሎ ሎሌውን ያዘዘውን እንዲፈጽም ሰይጣን አሰናበተው። ያም የሰይጣን መልእክተኛ ከጌታው አንደበት ይህንን ሰምቶ ወደ ምድያም ወረደ። ድንጋይም አንስቶ ከራሱ ደም እስኪፈስ ድረስ በገዛ እጁ ራሱን ገምሶ በጎዳና ተቀመጠ። ወደ አብርሃምም ቤት የሚሄዱት ሁለት ሰዎች መጡ። ሰይጣንም ወዴት ትሄዳላችሁ አላቸው። እኛስ ዜናውን ስለሰማን ወደ አብርሃም ቤት እንሄዳለን፣ እግዚአብሔርንም ይወደዋል አሉት። ሰይጣንም ወንድሞቼ አትሂዱ፣ የዛሬው አብርሃም ራሴን ገምሶ ደሜን አፍሶ በጎዳና ጣለኝ። ነገሬን ካላመናችሁ ከራሴ ላይ የሚፈሰውን ደም ኑ ላሳያችሁ፣ እኔን እንዳያገኛችሁ አትሂዱ አላቸው። ሰዎችም ደግ ሰው ነበረ፣ ክፉ ስራ ይሰራ ዘንድ አብርሃምን ምን አገበረው አሉት። እንደዚህም ብለው ወደ ሀገራቸው ተመለሱ። በዚያችም ቀን አብርሃም በመንገድ ቢጠብቅ እንግዳ አጣ። ወደ ቤቱም ገብቶ ምንም እህል አልበላም፣ ውሃም አልጠጣም። በማግስቱም አራት ሰዎች መጡ። ሰይጣንም እንደ መጀመሪያው ወዴት ትሄዳላችሁ አላቸው። እነሱም ወደ አብርሃም ቤት አሉት። እሱም መልሶ አብርሃም አሁን ራሴን ገምሶ ሰደደኝ፣ እንደ እኔ ራሳችሁን እንዳይገምሳችሁ ወደ ሀገራችሁ ተመለሱ አላቸው። እርስ በርሳቸውም በአብርሃም እጅ ሳንሞት ወደ ሀገራችን እንመለስ ተባብለው ወደ ሀገራቸው ተመለሱ። አብርሃም ግን በጎዳና እንግዳ ጠበቀ፣ ምንም አላገኘም። ወደ ቤቱም ገብቶ ምንም አልበላም። በሶስተኛውም ቀን ሥላሴ የሰይጣንን ስራ አይተው ወደ አብርሃም ወረዱ። ያን ጊዜም የሰይጣን ምክሩ ፈረሰበት። ሰይጣንንም ይዘው ወደ ሲኦል ውስጥ ወረወሩትና ከደጁ ተቀመጡ። አብርሃምም ከደጁ ተቀምጠው ባያቸው ጊዜ ፈጽሞ ተደስቶ ሮጦ ወደ ቤቱ ገባና እነሆ ታላላቅ ሰዎች መጡልን፣ ጥቂት ዳቦ፣ የማር ጠጅና የወይን ጠጅ አዘጋጂ፣ እኔም ወይፈን እሰዋለሁ ብሎ ለሚስቱ ነገራት። እርሷም እንደ አልክ ይሁን አለች። ዳግመኛም አብርሃም ሚስቱን ማርና እርጎ ጨምረሽ አዘጋጂ፣ እግራቸውን የሚታጠቡበት ውሃም በድስት አሙቂ፣ ሶስት ድፎ ዳቦም ለእያንዳንዳቸው አድርገሽ አዘጋጂ አላት። አብርሃምም ይህን ተናግሮ ወጣና ወይፈን አረደ፣ በየብልቱም ለያየው።
ተሸክሞም ወደ ድንኳኑ ገባ። እግራችሁን እስካጥብ ድረስ ይህንን ስጋ ጨውና ቅቤ ጨምረሽ አጣፍጩ ብሎ ለሚስቱ ሰጣት። እርሷም እሺ ያለችው። አብርሃምም አብ ወልድ መንፈስ ቅዱስን ካገኘበት ከበሩ ውጪ ልብሱን አነጠፈና ጌቶቼ ሆይ እግራችሁን ልጠባችሁ ወደ ቤቴ ግቡ አላቸው። ተነስተው ወደ ድንኳኑ ገቡና ካነጠፈላቸው ልብስ ላይ ተቀመጡ። የአብን እግር ያጥብ ጀመር። አብን ካጠበ በኋላ ባለመለያየት አንድ ናቸውና ወልድ መንፈስ ቅዱስንም ታጥበው አገኛቸው። ከዚያም ማዕድ አቀረበላቸውና እንስራ ሙሉ የወይን ጠጅና በእሳት የበሰለውንም ወጥ አቀረበላቸው። ሲመገቡም አብርሃም ለእራት የተዘጋጀውን ያንን ወይፈን ከበር ቆሞ አየው። ካየውም በኋላ ፈጽሞ ፈራ፣ ደነገጠ። አብ ወልድ መንፈስ ቅዱስም አብርሃምን አብርሃም አብርሃም ብለው ጠርተው በመልካም ስራህ ሰይጣን እንደቀናብህ እወቅ፣ እንግዳ ወደ አንተ ከመጣ ተቀበል፣ ካልመጣ ግን አትጠባበቅ ብለው አሉት። ከመከሩትም በኋላ ወደ ሰማይ አረጉ። ወደ አብርሃምም ቤት የገቡበት ሐምሌ 7 ቀን ነው። የምድያምም ሰዎች ለእራት የተዘጋጀውን ወይፈን ስላስነሱት አደነቁ። ስማቸውንም አመሰገኑ። በረከታቸው ረድኤታቸው ከእኛ ጋር ይኑር ለዘላለሙ አሚን። ዳግመኛም በረከታቸው ረድኤታቸው ከእኛ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። አብርሃም በካራን ሳለ ሀብቱ በዛ፣ የእግዚአብሔርንም ሕግ ወደደ ጠበቀ። ልጁ የአባቱን ስራ አይተውም ያለውን የመጽሐፍ ቃል ሽሮ የአባቱን ግብር አልተከተለም፣ የፈጣሪውን ትእዛዝ ተከተለ እንጂ በሃይማኖቱም አመነ። ከዚህም በኋላ መልአከ ሞት ከእግዚአብሔር አብ ከእግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ ዘንድ ተልኮ በቤቱ በእንግድነት አደረ። ገጽህን በማሳየት ሳታስደነግጥ ወዳጃችን አብርሃምን አምጣው ብለውታልና መልአከ ሞት እንደሆነ ሳያውቁት ከአብርሃም ማዕድ እየተመገበ 3 መዓልት 3 ሌሊት ቆየ። 3 መዓልት 3 ሌሊት ከሆነውም በኋላ መልአከ ሞት አብርሃምን እግዚአብሔር ወደ አንተ ልኮኛልና የምነግርህ ነገር አለኝ። ቤተሰብህን ውጡ፣ እንዳትሞቱም ወደ ኋላ አትመልከቱ በላቸው አለው። አብርሃምም ቤተሰቡን ከዚህ ውጡ፣ ራቁ፣ ክፉ አሟሟት እንዳይሞት ትእዛዜን ተላልፎ አንድ ሰው አይቅር፣ ከወጣችሁም በኋላ ወደ ኋላ አትመልከቱ አላቸው። ሰዎችም እርስ በርሳቸው መልኩ ያማረ ይህ ጎልማሳ ምን ይነግረዋል እየተባባሉ ወጡ። ከዚያም የቤቱን መስኮት የሚጠብቁትን ሄዳችሁ እዩ፣ ያያችሁትንም አትደብቁን፣ በሚስጥር ንገሩን ብለው ለመኗቸው። የተዘጉ መስኮቶችን ከፈቱ። መልአከ ሞትም አብርሃምን ከዚህች ዓለም የምትፈልስበት ቀን ደርሷል አለህ እግዚአብሔር አለው። አብርሃምም አንተ ማን ትባላለህ አለው። እርሱም እኔ ወደ ጠላቶቹ የአምላክ የእግዚአብሔር መልአክ ነኝ አለው። አብርሃምም የዋሁና ጻድቁ የአቤል ዝክር መታሰቢያ ያጠፋህ አንተ ነህን? አለው። መልአከ ሞትም አዎ የኃጥአን የጽድቅ ሞት እኔ ነኝ፣ ባልንጀራዬም መልአኩ ገብርኤል ነው አለው። አብርሃምም ዘወትር እንዲሁ ወደ ሁሉ ሰው በጥሩ ገጽ ትመጣለህን? አለው። መልአከ ሞትም እግዚአብሔር ለሁሉ እንደዚህ አላደረገም፣ ወዳጄ እንዳይደነግጥ በእንግዳ አምሳል በቤቱ እደር ብሎ በእውነት ለአንተ አደረገ እንጂ ወደ ሌላውስ ሰው በጥሩ ገጽ አልመጣም። በኋላ ለሚመጣ ትውልድ ግን በክፋትና በሀውክ ዘመን የፈጣሪያቸውን ኃይል አያስቡምና የወጣ አይገባም የገባም አይወጣም አለው። መልአከ ሞትም ለአብርሃም ይህንን ሲነግረው ክፉ ገጹን አሳየው። ወዲያውም ያለ ጭንቅ ያለ ስቃይ ነፍሱ ተለየች። የመልአከ ሞትንም ፊት ያዩ ከአብርሃም ጋር ነፍሳቸው ተለየች። በዚያችም ዕለት የሞቱት ቁጥራቸው 18 ሆነ። ይህም ተአምር የተደረገ ነሐሴ 28 ቀን ነው። በረከታቸው ረድኤታቸው ከእኛ ጋር ይኑር ለዘላለሙ አሚን። ዳግመኛም ረድኤት በረከታቸው በሁላችን ላይ ይደርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ከዕለታት በአንደኛው ቀን አብ እንዲህ አለ። በምድር ያከበረኝን እኔ በመንግስተ ሰማያት አከብረዋለሁ። ምሳሌው ጽርሐ አርያም ይመስላል። መባ፣ ዕጣን፣ ስንዴ፣ ወይን ያቀረበልኝን ከመኝታው እስኪነሳ ድረስ እኔ በክንፈ ረድኤቴ በወልድ በመንፈስ ቅዱስ ክንፈ ረድኤትም እጋርደዋለሁ። ከዕለታት በአንዲት ቀን ሰው ነው ብሎ በስማችን እንጀራ የሰጠ በፍጹም ልቡ አምኖ ይህንን ቃሌን የፈጸመ እኔ ሰይፍ መዝዤ በፊቱ ቆማለሁ። ወልድም እንዲህ አለ፣ ይህ ቃሌ ነው፣ የመንፈስ ቅዱስ ቃል ነው። እኔ መጥቼ በጀርባዬ ተሸክሜ ባህረ እሳትን አሻግረዋለሁ። ኢየሩሳሌም ሰማያዊት ወደምትባል የሰላም ከተማ ደርሰዋለሁ። ብርሃኗ የሚያንጸባርቅ ማርና ወተት የምታፈስ የተባረከች ከተማ ናት። ሁለንተናዋም በረድ ይመስላል።
አብም እንዲህ አለ፣ ይህ ሰው በሄደበት እሄዳለሁ፣ በመጣበትም እመጣለሁ፣ በተቀመጠበት እቀመጣለሁ፣ በተኛበትም እተኛለሁ። የብርሃን ድንኳን ተክልለታለሁ። ይህ ሰው የሚመስለው የለም፣ ከሰውም ከመላእክትም ወገንም የሚመስለው እንደዚህ ነው ብሎ የሚለው የለም። ይህንን ንጹሕ ጸሎት እንደ ንብ ሲቀስመው ይኖራል። ምስጋናውም እንደ ፀሐይ ብርሃን በተወደደ ቃል ነው አለ። የአብ በረከት ይጋርደን፣ የወልድ በረከት ይጠብቀን፣ የመንፈስ ቅዱስ በረከት ያጽናን፣ ሀገራችንን ሰላም ያደርግልን ለዓለም ዓለም አሜን። ገድለ አባ ጊዮርጊስ። ስለ አባታችን ስለ አባ ጊዮርጊስ ዘጋስጫ ዕረፍት እንዲህ ተባለ። ከዚህ በኋላ አባታችን አባ ጊዮርጊስ የመጠሪያው መጨረሻ የሚሆን ጽኑ ሕማምን ታመመ። እርሱም ታሞ ሳለ ንጉሱ ያመጡት ዘንድ መልእክተኞችን ላከ። ከሕመሙም ጽናት የተነሳ አልሄደም። ንጉሱም ዳግመኛ መልእክት ላከ። ታሞ እያለ ወደ እርሱ ሄደ። ከንጉሱም ከተማ በደረሰ ጊዜ ሕመሙ ጸናበት፣ ነፍሱም ከስጋው ለመለየት ደረሰች። ንጉሱና ሰራዊቱም ሁሉ ይህንን ባዩ ጊዜ ስለ እርሱ እጅግ አዘኑ። ንጉሱም ሰራዊቱን ከእረፍት አስቀድሞ በተባረከ አፉ ይባርክ ዘንድ በአልጋው ተሸክመው እርሱ ንጉሱ ያነጸውን ቤተ ክርስቲያን ዙሪያዋን ያዞሩት ዘንድ አዘዘ። እንዳዘዘውም አደረጉ። ከዚህም በኋላ አባታችን ጊዮርጊስ ልጆቹን ጠርቶ ልጆቼ ሆይ፣ ስሞት ራሴን ባነጽኳት የአባቴ በጸሎተ ሚካኤል የግርፋቱ ደም ከፈሰሰበት ቤተ ክርስቲያን ቅበሩኝ፣ ስጋዬንም አፍልሳችሁ ወደዚያ ውሰዱ አላቸው። እናንተም ስሙኝ፣ ከእግዚአብሔር ስራ የሰወርኳችሁ ያልነገርኳችሁም የለም። ምስጋናዎችን ሁሉ የቀኑንና የሌሊቱን ጸሎቶች፣ ሰንበታትን፣ በዓላትን ሁሉ አትርሱ። ይልቁንም የአባቶቻችንን የሐዋርያትን የሊቃነ ጳጳሳትን ሃይማኖት ጠብቁ። ዳግመኛም የአባቶቻችን የእንጦንስን የመቃርስን ትእዛዛት የአባታችን የጳቁሚስንም ስርዓት ጠብቁ። እርስ በርሳችሁም ተፋቀሩ። ይህንንና ይህን የመሳሰለውንም መከራቸው። እነሆ ይህንን ነገርኳችሁ። ከዚህ ከነገርኳችሁ በላይ አትጨምሩ፣ ከእርሱም አታጉድሉ። እኔም ከደማችሁ ንጹሕ ነኝ። ይህንንም ብሎ በመንገድ አረፈ። ወደ መኖሪያውም ሲወስዱት እግዚአብሔርን ደስ ያሰኘች ክብርት ነፍሱ ከስጋው ተለየች፣ ወደ ወደደችው እግዚአብሔርም ሄደች። ያን ጊዜም ለስም አጠራሯ ስግደት ይግባትና አምላክን የወለደች ክብርት እመቤታችን ድንግል ማርያም መጣች። በእጆቿም አቀፈችው፣ በሚያበሩ ልብሶቿም አለበሰችው። ፊቱንም ከሚያበራ ከፀሐይ ሰባት እጅ እንዲያበራ አደረገችው። በሰው እጅ ያልተሰራ ልብስንም ሰጠችው። የልብሱ ዘርፍም በሕይወት ሳለ እንደሚያመሰግነው ቅዱስ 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 የሰራዊት ጌታ እግዚአብሔር የጌትነት ምስጋና በሰማይ በምድር መላ ሲል ይሰማ ነበር። ዳግመኛም ከሚካኤልና ከገብርኤል ከሁሉም መላእክት ጋር እድልን ሰጠችው። በምስጋና ከእርሱ ጋራ ከእነርሱ ጋር አንድ ሆኗልና ከነቢያት ከሐዋርያትም ጋር በምስጋና ተባብሯልና እድልን ሰጠችው። እንደ እነርሱ መከራውን ታግሷልና እድሉን ከጻድቃን ከሰማዕታት ጋር አደረገችለት። በጾማቸው በጸሎታቸው ተወስኗልና እድሉን ከመነኮሳት አለቆች ከሶስቱ መቃርሶች ጋር አደረገችለት። የዋሃትን ንጽሕናን ጠብቋልና እድል ፈንታውን ከቤተልሔም ሕፃናት ጋር አደረገችለት። ከእርሱም ጋር በሃይማኖት ባልንጀራቸው ሆኗልና እድሉን ከጳጳሳት አለቆች ጋር አደረገች። በምስጋና ከእነርሱ ጋር ሲተባበር አንድ ሲሆን ስማቸው በሰማያት ከተጻፈ ከማህበረ በኩር ሁሉ ጋር አደረገች። የእግዚአብሔር አገልጋይ ሙሴ እንዳመሰገነ የእሳት ነበልባል ከአፉ ይወጣ ነበረ። ሽልማት እንደ ሽልማታቸው፣ አክሊሉም እንደ አክሊላቸው ሆነ። እንደ በረድ ነጭ የሆነ እንደ መብረቅም የሚያበራ አለ። መንፈስ ቅዱስን የለበሰ ምስጢራትን የሚያውቅ ስሙ ማቲያስ ካህን የተባለ አንድ መነኩሴ በዓይኑ እንዳየ ምስክር ሆነ። ከዚህም በኋላ እመቤታችን ማርያም በማይነገር ምስጋናና ክብር ነፍሱን ወደ ሰማይ አሳረገች። ወንድሞቼ ሆይ፣ እመቤታችን ማርያም ከወዳጇ ከአባ ጊዮርጊስ ይቅርና በእረፍት ከክርስቲያናዊት ነፍስ ሁሉ እንድትደርስ እወቁ። ወንድሞቼ ሆይ፣ እግዚአብሔር ለአባታችን ለአባ ጊዮርጊስ በእናቱ በማርያም እጅ የሰጠውን ታላቅ ክብር ነገርናችሁ። የሞቱን ዜና እንነግራችሁ ዘንድ እንመለስ። ባረፈም ጊዜ ልጆቹ የዋሃትና የርኅራሄ መዝገብ ሆይ ወዴት ተውኸን እያሉ አለቀሱ። የመጽሐፍት ወንዝ የድርሳናት ምንጭ ሆይ ከእኛ ወዴት ሄድህ? የተሰወረውን የምትተረጉም የመለኮትን ባህር የምትዋኝ ሆይ ከመካከላችን ወዴት ሄድህ እያሉ አለቀሱ። ንጉሱም የኢትዮጵያን ምድር በትምህርቱ ብርሃናት ያበራ የክብር ኮከብ አባታችን አባ ጊዮርጊስ እንዳረፈ በሰማ ጊዜ ልብሰ መንግስቱን አውልቆ የሐዘን ልብስ ለበሰ፣ መራራ ለቅሶንም አለቀሰ።
እንደዚሁም ሕዝቡና መኳንንቱም ሁሉም ካህናት የጌጥ ልብሳቸውን ትተው የሐዘን ልብስ ለበሱ። እንዲህም እያሉ አለቀሱ። አባት አባት በጥሩ መሰማሪያ የወንጌል በጎችን የሚጠብቅ ቸር እረኛ ነህ። አባት አባት ሆይ ከቆላ ሙቀት የተነሳ የማይጠወልግ የገነት ተክል አንተ ነህ። አባት ሆይ የነቢያት አፋቸው የሐዋርያት አንደበታቸው አንተ ነህ። አባት ሆይ የምስጋና አርጋኖን የሰርግ ቤት መሰንቆ አንተ ነህ። አባት ሆይ ምስጋናህ እንደ መላእክት ምስጋና እንደ ትጉሃንም ዜማ የጣፈጠ ያማረ ነው። አባት ሆይ የሞትህ ዜና ምንኛ ልብን ያናውጻል፣ አንጀትንም ያውካል። አባት ሆይ አዲስ አፈወርቅ የተባልክ አንተ በምድር ተጣልክ። አባት ሆይ ቀይና ዝንጉርጉር እንቁ ስትሆን ምንኛ በምድር ላይ ተዘራህ። አባት ሆይ ሰማያዊ ሰው ምድራዊ መልአክ ነህና። አባት ሆይ በጉባኤ የሚያስተምር ቃሉን በነገስታት ከፍ ከፍ ያለ ሐዋርያ አንተ ነህ። አባት ሆይ የማያዘነብል ቤተ ክርስቲያንም የማትናወጽ የሚያጸናት የሃይማኖት አምድ ምሰሶ አንተ ነህ። አባት ሆይ ኢትዮጵያን የሚያበራ ፀሐይ፣ በጨለማ የሚያበራ ምሉ ጨረቃ አንተ ነህ። በሰማይ የሚያበራ የንጋት ኮከብ አንተ ነህ። በሰማይ የሚያበራ የንጋት ኮከብ አንተ ነህ። የልጆቿን የሕሊና ጨለማ የምታበራ የቤተ ክርስቲያንን የብርሃን መቅረዝ አንተ ነህ። የነባቢ መለኮት ፍህምን የዳሰሱ እጆችህ በእውነት ደረቁን? አባት ሆይ በሃይማኖት አለት ላይ የሚቆሙ እግሮችህ በሞት ማሰሪያ በእውነት ታሰሩን? አባት ሆይ አምላካዊት መጽሐፍን የሚመለከቱ ዓይኖችህ በእውነት ተከደኑን? በሃይማኖት መንፈስ ሽቱን የሚያሸቱ አፍንጫዎችህ በእውነት ተዘጉን? አባት ሆይ እውነተኛ የጽድቅ ድርሳናትን የሚናገሩ አፍህና ከንፈሮችህ በእውነት ዝም አሉን? ይህንንና ይህንን የመሳሰለውንም እያመጡ እየተናገሩ አለቀሱ። ተአምሪሁ ለቅዱስ አቡነ ጊዮርጊስ ሊቅ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ረድኤት በረከቱ በሁላችን ላይ ይደርና አባታችን አባ ጊዮርጊስ ያደረጉት ተአምር ይህ ነው። በእርሷ ስም በእመቤታችን ስም ሲጸልይ በዚያን ጊዜ አባታችን ጊዮርጊስ እመቤታችንን እንዲህ አላት። እመቤታችን ማርያም ሆይ ከፈቀድሽልኝስ ገዳሜን ለመሳለም የሚመጡትን በውስጧ የሚቀበሩትን የፀሐዩ ሐሩር ይጸናባታልና ይህንን ሁሉ ችለው የሚኖሩትን አስራት አድርጎ ይሰጠኝ ዘንድ የተወደደ ልጅሽን ለምኝልኝ አላት። እመቤታችንም የወዳጄ የጊዮርጊስን ልመናውን ስማ ምኞቱንም ፈጽምለት እያለች በፍጹም ልቧ ወደ ልጇ ለመነች። መድኃኒታችንም በንጹሕ ልብ ሆነው ገዳምህን ለመሳለም የመጡትን በውስጧም የተቀበሩትን አስራት አድርጌ ሰጥቼሃለሁ። በመታሰቢያህም ቀን ዕጣኑን፣ ስንዴውን፣ መገበሪያውን፣ መብራቱን ያስገቡትን ሁሉ እምርልሃለሁ አለው። ይህንንም ብሎ ጌታችን ወደ ሰማያት አረገ። ለዘላለሙ አሜን። ጸሎቱ በረከቱ ከሁላችን ጋር ይኑር አሜን። ዳግመኛም አባታችን አባ ጊዮርጊስ ያደረገው ተአምር ይህ ነው። መጽሐፍትን የሚያውቅ ጸጋን ሀብትን የተመላ ቅዱስ አባታችን ከዕለታት በአንደኛው ዕለት እንዳስለመደው ለስም አጠራሯ ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ እርሷም ሮጠ፣ አቀፋትና በሃይማኖት የስዕሊቱን ጡት ጠባ። ከጡቷም ጣዕም ድንቅ ልዩ የሆነ ወተት መነጨለት። አጠገበችው፣ አረካችውም። በወተት ቅቤም ፊቱን አበራችለት። ያን ጊዜም በመንፈስ ቅዱስ ደስ አለው። ለምስጋናዋ ክብር የሚገባ ኆኅተ ብርሃን የተባለ መጽሐፍንም ደረሰላት። ይህችን መጽሐፍ የመጀመሪያ ድርሰቱ ናት። ጸሎቱ በረከቱ ከሁላችን ጋር ይሁን አሚን። ዳግመኛም አባታችን አባ ጊዮርጊስ ያደረጉት ተአምር ይህ ነው። ጸሎታቸው በረከታቸው ከእኛ ጋር ይሁን ለዘላለሙ አሚን። ከዕለታትም በአንደኛው ቀን የድርሰት መጽሐፍን ሊጽፍ ወደደ። አንድ ቀንም ሲጽፍ ዋለ። በማግስቱም በዚያው ላይ ሊጨምር በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞችንም በቆጠረ ጊዜ ደህና ሆነው አገኛቸው። ሁለተኛም በድጋሚ ጻፈ። በማግስቱም እንደ መጀመሪያው ጠፍቶ ነጭ ሆኖ አገኘው። እስከ 3ና እስከ 4 ቀንም እንዲህ እየሆነ ተደጋገመ። ከዚህም በኋላ አባታችን ጊዮርጊስ ወደ እመቤታችን ይማልድ ይጸልይ ጀመር። ይህ የሆነ በኃጢአቴ ነውን? ወይንስ በምን ምክንያት እንደሆነ እመቤቴ ሆይ ግለጭልኝ አላት። አንድ ቀንም በሌሊት እኩሌታ ወደ ቤተ ክርስቲያን ለመሄድ ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለአባ ጊዮርጊስ ተገለጸችለት። ከእርሷም ጋር የቅዱሳን ማህበር ሁሉ ነበሩ። በእጇም ከፀሐይ ከጨረቃ የበለጠ የሚያበራ መጽሐፍን ይዛ ነበረ። አባ ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንም አነሳችውና ሳትጠይቀኝ መጽሐፌን ትጽፍ ዘንድ ለምን ደፈርህ? አለችው። እኔ ወድጄህ ከእናትህ ማኅፀን መርጬህ ለጴጥሮስ ለጳውሎስ ለዮሐንስ አደራ ሰጥቼህ የለምን? አለችው። አባ ጊዮርጊስም እመቤቴ ሆይ ይቅር በይኝ፣ ደስ የሚያሰኝሽ መስሎኝ ይህንን ባለማወቅ ሰርቼዋለሁና አላት። እመቤታችንም ወዳጄ ይቅር ብዬሃለሁኝ፣ አንተው ልትጽፈው የወደድከውን መጽሐፍ እነሆ በእጄ አለ። ከአሁን በኋላ የተወደደ ልጄ በአንደበትህ ሊገልጠው ወዷል። ነገር ግን ከአርያም ከሰማይ ኃይልን እስክትለብስ ድረስ አትቸኩል ብላ ይህንንም ብላ ተርሱ ተሰወረች። ያን ጊዜም ልቡ እንደ ፀሐይ በራ፣ የመለኮትንም ባህር በሕሊናው አበራ። በመንፈስ ቅዱስ መስታወትም የተሰወረውን ሁሉ ተመለከተ። እግዚአብሔርን በሚወድ በንጉሥ ዳዊት ዘመንም አርጋኖን ውዳሴ የተባለ መጽሐፍን ይደርስና ይጽፍ ጀመር። በሶስት ስሞች ጠራው። እነዚህም አርጋኖን ውዳሴ፣ መሰንቆ መዝሙር፣ እንዚራ ስብሐት ናቸው። ስለ መጽሐፉም ጣፋጭነት ንጉሱ በወርቅ ቀለም አጻፈው። ከዚያም ወርቁን የሚያንጸባርቅበት ድንጋይ ወይንም ዕንቁ ባጣ ጊዜ እመቤታችን ማርያም በሌሊት ራእይ ዘማት በሚባል ሀገር እንዳለ ለአባ ጊዮርጊስ ነገረችው። ህብሩንም አሳየችው። አባታችን ጊዮርጊስም ከደረስኳቸውና ከተናገርኳቸው ድርሳናት ሁሉ አርጋኖን ውዳሴ ይጣፍጣልን ይበልጣልን አለ። እንደዚሁም በፈጣሪው ቸርነት እንደዚሁም በፈጣሪው ጌታችን ረድኤት ብዙ ድርሳናትን የጸሎት መጽሐፍትን ደረሰ። እነዚህም ድርሳናት ስማቸውና ቁጥራቸው በሊቃውንት ዘንድ የታወቀ ነው። እነዚህም ውዳሴ መስቀል፣ መጽሐፈ ብርሃን፣ መጽሐፈ ሰዓታት፣ የመዓልት የሌሊት መጽሐፍተ ቅዳሴያት ናቸው። ጸሎተ ፈቶት፣ የፍትሐት ጸሎት፣ የሐዋርያት ማህሌት፣ መልክዓ ቁርባን፣ ፍካሬ ሃይማኖት፣ መጽሐፈ ምስጢር፣ ሕይወታ ለማርያም፣ ተአምሆ ቅዱሳን፣ ጸሎት ዘቤት ውስተ ቤት፣ ውዳሴ ስብሐት፣ ሰላምታ፣ ጸሎተ ማዕድ፣ ቅዳሴ እግዚእ ካልእ፣ መዝሙረ ድንግልና የመሳሰለው ነው። ጸሎቱ በረከቱ ከሁላችን ከሀገራችን ከኢትዮጵያ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ሐምሌ 7 ቀን በዚህች ዕለት የከበረ አባት ቅዱስ የባሕታውያን አለቃ የሆነ መስተጋድል አባ ሲኖዳ አረፈ። ይህም ቅዱስ በግብጽና በአክሚም አውራጃ ስሟ ስንላል ከምትባል ሀገር ከላይኛው ግብጽ ነበረ። ስለ እርሱም የመላእክት አምሳል የሆነ አባ ሐርስዮስ ትንቢት ተናገረለት። እርሱም ስለ ገዳም አገልግሎት ከመነኮሳት ጋር ሲሄድ የዚህን የቅዱስ ሲኖዳን እናት ውሃ ለመቅዳት ወጥታ አገኛት። ወደ እርሷም ሄዶ ሶስት ጊዜ ራሷን ሳማትና እንዲህ አላት። ዜናው በዓለም ሁሉ የሚሰማ የስሙ መዓዛ ከሽቶ የሚጥም ልዩ የሆነ የሆድሽን ፍሬ እግዚአብሔር ይባርክ አላት። እነዚያም መነኮሳት ይህንን ባዩ ጊዜ አድንቀው አባታችን አንተ የሴት ፊት ማየት ከቶ አትሻም ነበረ፣ ዛሬ ግን ከሴት ጋር ትነጋገራለህ አሉት። እርሱም ልጆቼ ወይ ሕያው እግዚአብሔርን ምሕረት ተስፋ የሚያደርግ ዓለም ሁሉ የሚጣፍጥበት ደገኛ ቅዱስ ከዚህች ሴት የሚወጣ የጨው ቅንጣት አለ አላቸው። አንድ በገድል የጸና ጻድቅ ሰው መነኮስ ነበረ። እርሱም መልሶ አባ ሐርስዮስን እንዲህ አለው፣ እግዚአብሔር ሕያው ነው። አንተ ራሷን ስትስማት ወደዚህች ሴት በቀረብክ ጊዜ በእጁ የእሳት ሰይፍ የያዘ የእግዚአብሔር መልአክ በዙሪያዋ አየሁት። ራሷንም በሳምካት ጊዜ ክብር ይግባውና የጌታችን ኢየሱስ ክርስቶስ ወዳጅ ሆይ ሰላምታ ይገባሃል ሲልህ፣ ደግሞም ከዚህች ሴት የሚወለደው የተመረጡ ቅዱሳንን ሁሉ ልባቸውን ደስ ያሰኛል፣ ወልደ እግዚአብሔርም ከእርሱ ጋራ ብዙ ጊዜ ይነጋገር ነበር ሲል ሰማሁት አለ። በግንቦት 7 ቀን ይህ ቅዱስ አባ ሲኖዳ ተወለደ። ባደገም ጊዜ አባቱ በጎች ስለነበሩት ለልጁ ለሲኖዳ በጎቹን እንዲጠብቃቸው ሰጠው። ይህም ሲኖዳ ምሳውን ለእረኞች ሰጥቶ እርሱ እስከ ማታ ድረስ ይጾም ነበረ። በሌሊትም ከውሃ አዘቅት ውስጥ ወርዶ በዚያ ቆሞ እስኪነጋ ድረስ ሲጸልይ ያድር ነበር። በክረምትም ሆነ በቁር ሰዓት እንዲህ ያደርግ ነበር። አባቱም የሲኖዳ እናት ወንድም ወደ ሆነው ወደ አባ አብጎል እጁን በላዩ ጭኖ ይባርከው ዘንድ ወሰደው።
አባ አብጎልም ባየው ጊዜ የሕፃኑን እጅ አንስቶ በራሱ ላይ አድርጎ ሲኖዳ ሆይ ባርከኝ፣ ለብዙ ሕዝብ ታላቅ አባት ትሆን ዘንድ የሚገባ ሆነሃልና አለው። አባቱም በአባ አብጎል ዘንድ ተወው። ከዕለታትም በአንደኛው ቀን አባ አብጎል እንዲህ የሚል ቃልን ከሰማይ ሰማ። እነሆ ሲኖዳ ለዓለም ሁሉ አርሲመትሪዳ የባህታውያን አለቃ ሆኖ ተሾመ። ይህም አባት ሲኖዳ ለዓለም ሁሉ ብርሃን እስከሚሆን በበጎ አምልኮ ያለማቋረጥ በጾም በጸሎት በስግደት በመትጋት ታላቅ ተጋድሎን መጋደልን ጀመረ። ከዚህም በኋላ በአንዲት ቀን ለአባ አብጎል የእግዚአብሔር መልአክ ተገለጠለትና የኤልያስን አስኬማ የሰለስቱ ደቂቅን ቆብና የመጥምቁ ዮሐንስን ቅናት አመጣለት። እንዲህም አለው፣ እንድትጸልይ እና የምንኩስና ልብስ ለሲኖዳ እንድታለብሰው እግዚአብሔር አዞሃል አለው። ያን ጊዜም አባ አብጎል ተነስቶ ጸለየ፣ የምንኩስና ልብስንም አለበሰው። ከዚህም በኋላ ተጋድሎውን አበዛ። ለመነኮሳትም እና ለመኳንንት፣ ለሕዝባውያን፣ ለሴቶች፣ ለሰዎችም ሁሉ መመሪያ የሚሆኑ ስራን ሰራለት ስርዓትን ሰራለት። በኤፌሶንም የ200 ኤጲስቆጶሳት ጉባኤ ስለ ከሃዲው ንስጥሮስ በተደረገ ጊዜ ከማህበሩ አባት ከሊቀ ጳጳሳት ቄርሎስ ጋር ወደ ጉባኤው ሄደ። ንስጥሮስንም ከክህደቱ ባልተመለሰ ጊዜ አውግዘው ለይተው አሳደዱት። ከዚህም በኋላ ወደ ሀገራቸው በመመለሻቸው ጊዜ መርከበኞች ከሊቀ ጳጳሳቱ ጋር አትሳፈርም ብለው አባ ሲኖዳን ከለከሉት። እርሱም እግዚአብሔርን በጸሎት ማለደ። ወዲያውም ደመና መጥታ ተሸከመችውና አባ ቄርሎስ በመርከቡ ውስጥ እያለ በበላዩ በአንጻሩ አደረሰችው። አባቴ ሆይ ሰላም ለአንተ ከአንተ ጋር ላሉትም ይሁን ብሎ ሰላምታ ቀረበ። በመርከብም ያሉት ሁሉ ለአንተም ሰላም ይሁን፣ በጸሎት አትርሳን አሉት። እጅግም አደነቁ። ለሚፈሩት ይህንን ያህል ጸጋ የሚሰጥ እግዚአብሔርንም አመሰገኑት። ወደ ገዳሙም ደርሶ ከልጆቹ መነኮሳት ጋር የመንፈቀ ሌሊትን ጸሎት አደረገ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ብዙ ጊዜ ወደ እርሱ እየመጣ ያነጋግረው ነበረ። እርሱም የመድኃኒታችንን እግሩን ያጥበው ነበረ፣ እጣቢውንም ይጠጣ ነበረ። መድኃኒታችንም ብዙ ምስጢራትን ገለጠለት፣ ትንቢቶችንም ተናገረ። ከዚህም በኋላ ፈጽሞ ባረጀ ጊዜ ሐምሌ 7 ቀን ተኛ። ክብር ይግባውና ጌታችን ኢየሱስ ክርስቶስም መጥቶ እያረጋጋው በእርሱ ዘንድ ተቀመጠ። ብፁዕ አባ ሲኖዳም ጌታችንን እንዲህ አለው፣ ጌታዬ ፈጣሪ ሆይ ልዩ ሶስትነትህና አንድነትህን ስለሚነቅፉ ከሃዲያን ወደ ጉባኤው ሄድ ዘንድ እንዲጠሩኝ ሊቀ ጳጳሳቱ ወደ እኔ ልኳልና እንደ ቀድሞው ታጸናኛለህን? አለ። ጌታችንም በጸጋና በጥዑም ቃል እንዲህ ብሎ መለሰለት፣ ወዳጄ ሲኖዳ ሆይ ሌላ ዕድሜ ትሻለህን? እነሆ ዕድሜህ ሁሉ 120 ዓመት ከ2 ወር ሆኖሃል። ዕድሜህ 9 ዓመት ሲሆን አስኬማን ለበስክ። ከዚያ በኋላ 111 ዓመት ከ2 ወር ኖርህ። አሁንስ ድካምህ ይብቃህ ብሎ ይህንንም ብሎ ጌታችን በክብር አረገ። በዚያም ጊዜ ቅዱሳን አንድነት ማህበር ወደ እርሱ መጡ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ዳግመኛ አየው። ልጆቹንም ክብር ይግባውና ለጌታ ለኢየሱስ ክርስቶስ እሰግድ ዘንድ አንሱኝ አላቸው። አንስተውትም ሰገደለት። ከዚህም በኋላ ዳግመኛ እንዲህ አላቸው፣ ወደ እግዚአብሔር አደራ አስጠበቅኳችሁ። ነፍሴም ከዚህ ከደካማው ስጋዬ የምትለይበት ጊዜ ደርሷል። እኔም ለአባታችሁ ለዊዳ እንድትታዘዙ ታዛችኋለሁ። ከእኔ በኋላ ጠባቂያችሁ እርሱ ነውና አላቸው። ለልጆቹም ይህን በተናገረ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ የመረጥኩህ ሲኖዳ ሆይ ብፁዕ ነህ፣ ሰውነቴም ቸርነቴም ይደረግልሃል። በሕይወትህ ዘመን ሁሉ አንተ የምወደውን ስራ ሰርተሃልና እንግዲህ ወደ ዘላለም ተድላ ታርፍ ዘንድ ወደ እኔ ና አለው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሚን። በዚህችም ዕለት የአባ መቃቢስ፣ የአባ ጊዮርጊስ፣ የአግራጥስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሮሜ ከተማ ሊቀ ጳጳሳት ቅዱስ አግናጤዎስ በሰማዕትነት አረፈ። እርሱም ከቅዱስ ጴጥሮስ በኋላ በከሃዲው ንጉሥ በጠራቢያኖስ ዘመን ሆነ። ይህም ንጉሥ ስለ አባት አግናጤዎስ የጣዖት አምልኮን እንደሚያቃልል ሕዝቡንም ሁሉ በሃይማኖት እንዲጸኑ እንደሚያስተምር ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን እንደሚያስገባቸው በሰማ ጊዜ ንጉሡ ወደ እርሱ አስቀርቦ ለአማልክት መስዋዕት አቅርብ አለው። ቅዱስ አግናጢዮስም እኔ ለረከሱ ጣዖታት አልሰዋም ብሎ መለሰለት። ንጉሱም ቃል ኪዳኖችን በመግባት አባበለው። ባልተቀበለውም ጊዜ ለአንበሳ ሰጠው። ያን ጊዜም ቅዱስ አግናጢዮስ በቀናች ሃይማኖት እንዲጸኑ ሕዝቡን አዘዛቸው። ከዚህም በኋላ አንዱ አንበሳ ቀርቦ አንገቱን ያዘው። ያን ጊዜም ክብር ይግባውና በጌታችን እጅ ነፍሱን አሳልፎ ሰጠ። ከዚህም በኋላ የአንበሳ ወደ ስጋው አልቀረበም። ምእመናንም መጥተው ስጋውን ወሰዱ፣ በመልካም ቦታም አኖሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት በቅዱስ አግናጢዮስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ልዩ የሆኑ ሶስቱ አካላት በኦሪት ዘፍጥረት እንደተጻፈው ወደ አብርሃም ቤት ገቡ። ያቀረበላቸውንም ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩትም፣ አከበሩትም። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ እንግዲህ የዛሬው በዚህ ዕለት ያው ሰዓቱ ትንሽ ገፋ ብሏል። የዛሬው ያው ትልቅ በዓል ነው። ይሁን ነገ ደግሞ የአባታችን የአባ ኪሮስ ታላቁ አባት በዓለ ዕረፍታቸው ነውና ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም ያሳተመው ገድላቸው አለ። ሙሉን ይዤላችሁ ነው የምቀርበው። እንደ ማር የሚጣፍጥ፣ በእውነት እጅግ ድንቅ የሆነ እንደ ማር የሚጣፍጥ ገድላቸውን ነገ ሙሉን በንባብ ይዤላችሁ ቀርባለሁ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ዓለም ሳይፈጠር አስቀድመህ የነበርክ፣ ዛሬም ያለህ፣ ዓለምን አሳልፈህ የምትኖር የወልድ የመንፈስ ቅዱስ ልባቸው አብ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ፣ ዛሬም ያለህ፣ ዓለምን አሳልፈህ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ፣ ዛሬም ያለህ፣ ዓለምንም አሳልፈህ የምትኖር የአብ የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ በእውነት ለአንተ ምስጋና ይገባሃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።